Of neurodivergent ኦቹን አንድ ላይ አድርገው ኦቲዝም የሚሉት ማለት ነው። Okay, ግን again, like I said, level 3 autistic child, he can be clear of autism። በሙሉ criteria ዎቹን ላያሟላ ይችላል ከተረዳ ማለት ነው። Level 1 ተብሎ በጣም ትንሽ need ነው የሚያስፈልገው። ብዙ support አያስፈልገውም። Need ኡ በጣም ትንሽ ነው። ስለዚህ support ብዙ አያስፈልግም የተባለ ሰው ደግሞ ካልተረዳ level 3 ን አልፎ ከናካቴው ብዙ ነገር ሊሆን ይችላል ማለት ነው። ስለዚህ guys, homeschool ለማድረግ በተለይ የጀመራችሁ እናቶች፣ ልጆቻችሁን ቤት ያስቀመጣችሁ እናቶች sky the limit for you። በእውነት big ትልቅ window door ነው የከፈታችሁ ለልጆቻችሁ። ዋጋ ያስከፍላል። But ልጆቻችሁ በሚገርም ሁኔታ የዛሬ ዓመት ደግሞ እናወራለን እዚህ ጋር school ሲከፈት ማለት ነው ምን አይነት ለውጥ እንደምታመጡ ልጆቻችሁ ላይ ማለት ነው በሚገርም ሁኔታ። So it's possible። የእኛ ልጅ እንግዲህ example ነው። Anything you may need, material wise or ቴክኒኮች ምናምን, we'll talk። ቴሌግራም ውሎ ይግባ፣ እዛ ላይ ግቡ። Homeschooled Angels ነው የሚለው የቴሌግራሙ groups፣ እዛ ላይ ግቡ። Then yeah, እንደሱ አድርግ። Homeschool is the way to go. Thank you so much. Yes, yeah, even for the typical children, yeah, they thrive። እንዳልኩት በጣም በሚገርም ሁኔታ እኔ ነዋ ማለት ነው በጣም የሚያስቀኝ ትምህርት ቤት በጣም funny እንደሆኑ I know, like all school system ን እየወቀስኳል። በጣም ደግሞ የሚጥሩ አስተማሪዎች አሉ፣ ለልጆቹ የሚተጉ አሉ ማለት ነው። ልክ በዛው ልክ ግን ነዋ he knows how to read since he was 2 ማለት ነው። እና እነሱ ጋር ወስደው እንዳስተማሩት ነበር የሚነግሩኝ የነበረው፣ ማንበብ እንደጀመረ እነሱ እንዳስተማሩት ማለት ነው ያውሩኝ የነበረው። እና ይሄ follow አድርጉ like ሁሌ የሚሉ የምትናገረው ነገር follow አድርጉ ልጆቹን ሂዱ ትምህርት ቤት volunteer አድርጉ። Like follow up የምታደርጓቸው ልጆች always somebody pay attention to those kids ማለት ነው። አይ ልጄን ትምህርት ቤቱ አይመጥነውም, you know what, I can do better than this ብላችሁ የምትሉ ደግሞ just apply, pull the kid out። ሌሎች group ስለሆነ all moms እንደውም እሱን group ከፍተዋለሁ ብያለሁ። Like it's not gonna be እንደ I Speak Autism አይሆንም ማለት ነው። ከፍተውና so that discussion board እንዲሆን ጥያቄ ያላችሁ እናቶች ጥያቄ እንድትጠይቁ ምናምን ማለት ነው። እና I'm gonna be open it። እዛ ላይ ግቡ። School related topic ብቻ ነው የምናወራው። Progress እናወራለን ስለ ልጆቻችን፣ ቴክኒኮች እናወራለን እዛ ላይ፣ supplies እናወራለን። Not all like supplies are good። አንዳንዴ don't invest too much ገንዘብ፣ ብዙ ገንዘብ ስላወጣችሁ አይደለም፣ እቤታችሁ ውስጥ የምታደርጉት ብዙ ነገሮች አሉ ማለት ነው። እና yeah, it's possible ማድረግ ይችላሉ። All good old days እስክሪብቶና እርሳስ ይዘው ማለት ነው። Okay, you don't need to spend a lot of money ልጆቻችንን ለማስተማር። ከፍ እያሉ ሲመጡ ራሱ need ኡ ይጨምራል አደለ? ብዙ ነገሮች አሁን science፣ art፣ ሂሳብ፣ እንግሊዝኛ እነኝህ ነገሮችን ነው የምናስተምረው ለልጁ። እና በጣም በብዙ ነገሮች ላይ scale እያደረገ ነው ከ neurotypical peer ኦቹ ጋር እኩል ማለት ነው። እና እግዚአብሔር የተመሰገነ ይሁን፣ ይቻላል እያልኳችሁ ነው። ስለዚህ join አድርጉ። I don't know if it's enough. I think more than enough ኒንዬ አይደለ? So join ያድርጉና if you can let them join the group እና ከዛ እዛ ላይ ደግሞ more discuss እናደርጋለን። Homeschool የማያደርጉም ስላሉ ማለት ነው። Homeschool ባታደርጉም by the way ልጄን እረዳለው ማገዝ እፈልጋለሁ ብላችሁ የምትሉ you still can join እዛ ላይ እና ልጆቻችሁን ማገዝ ትችላላችሁ። ግን do not post anything። Okay፣ አሁን ደግሜ የምናገረው do not post anything that's not related to school education system ከሆነ ከትምህርት ጋር የተያዘ። እሱንም ቪዲዮ ላይ ይሄም የሆነ ቦታ የምናየውን ቪዲዮ ምናምን ሳይሆን post የምናደርገው ቤታችን ውስጥ የምናደርጋቸውን ነገሮች ነው ማለት ነው። እሺ፣ so that clutter free እንዲሆን፣ ጽድት ብሎ ሁሉም access እንዲኖረው እና በዛ መንፈስ አለዚያ እንዘጋውና we just gonna post moderator ኦች ብቻ ማለት ነው። እና እንደሱ እንዳይሆን let's ልክ እንደ ራሳችን አይተ ነው ማለት ነው። እሺ፣ let's do that. Thank you so much. I think next up, okay, ማርትዬ አንቺ ነሽ። Yeah.
ብዬ አዎ፣ እያስወጣኝ ቅድም ድምፁን ዘጋብኝ እምቢ አለኝ።
ወይ?
በፊት ግን አስወጣኝ፣ ለዛ ነው።
Okay. እንስትና እንዴት ነሽ?
ሰላም ነው ሰብልዬ፣ እንዴት ናችሁ?
እግዚአብሔር ይመስገን። ደህና ነሽ?
ሁላችሁ ሰላም?
ማማ እንዴት ነች? ሁሉ ሰላም፣ እግዚአብሔር ይመስገን።
ማማ ደህና ናት። ጌታ ይባረክ። ሁላችሁ ልጆች ሰላም፣ ቤተሰብ ሁሉ ሰላም።
ሰላም ማርቲ፣ የኔ እናት ስታምሩ አይቻችኋለሁኝ እንትን ላይ እና you guys look cute በጣም።
ከ church ስንመለስ ነው። Usually ከ church ስንመለስ ነው እኔ ብዙ ጊዜ እንትን እንትን post የማደርገው ከዛ ስንመለስ ነው። Yeah፣ ከ church እየተመለስን ነበርና ለመጀመሪያ ጋቢና መቀመጧ ነበር።
አደገች ማለት ነው አሁን።
አደገች። አዎ፣ በቃ ጋቢና ከልቀመጥ እኔ ተቀመጭ አልኳት። በቃ እኔም ተቀመጠች።
የኔ ፍቅር።
እና
That's so cute.
እንዳትነካካ iPad ዷን ሰጠዋት። አንዳንዴ እንትን ትላለች ከኋላም ሆና ልትመጣ ወደፊት ማለት ልትነካካ ትፈልጋለች። መሪው ምናምን እንደዛ እንዳታደርግ ሰጠዋት iPad ዷን። Yeah. She's fine, she's doing good.
እሰይ።
እግዚአብሔር ይመስገን ሰላም ናት።
እግዚአብሔር ይመስገን።
አዎ፣ አሁን አዲስ ባህሪ ደግሞ ማለት ያው አሁን የቤት ውስጥም ከአሁን summer አይደለ daycare አላት ስል ከ daycare መልስ ደግሞ አላት tutor አላት፣ music therapy አላት 4 ቀን። So ከነሱ ጋር ቆንጆ እንትን እያለች ነው። Professional ኦች ናቸው። ጥሩ ነው። በቃ እነሱ በጣም እንደምትለወጥ ነው የነገሩኝ። በጣም ደስተኞች ናቸው። Yeah፣ እና ግን አሁን በቃ ድሮ የተወችውን ነገር ይሄን 2 ቀን እንትን አገኘሁኝ የሆነ በር ድሮ ልጅ ሆና የተወችውን በር መክፈት መዝጋት ይሄን 2 ቀን እንደዛ ስታረግ አየኋት። I don't know why። በተረፈ ሌላ ነገሯ ትረዳሻለች፣ የምትያትን ትሰማለች። አንድ ነገር ሄደሽ አሁን እቃ አምጪ ስላት ታመጣለች። ቤት ጥረጊ ስላት ትጠርጋለች።
የኔ ፍቅር።
አዎ።
Child labor ነግሬሻለሁ እንዴ! ቤት ታስጠርጊያታለሽ እንዴ? 13 ነች? እ?
13።
Okay፣ ጎረምሳ ናት።
ያ መጥረግ ማለት ስልሽ እኮ እንደዚህ እንደኛ አይደለም፣ ግን broom ኡን ትይዝና በቃ ካየች ራሷን ብድግ ታደርግና በቃ አጠርግም እኮ አለ አይደለ የሆነ ትሞክራለች ትሞክራለች አዎ።
ታሾፋለች ይዛ። የኔ ፍቅር እግዚአብሔር ይመስገን። Yeah.
እንጂ ስራ መሆን ስራ እንደሆነ ገብቷት አይደለም።
That's really good.
ስራ ገብቷት ሳይሆን like እሷ fun ነው የምታረገው። Like እኔ ደግሞ kitchen ስገባና cook እናርግላታለሁ፣ ግን አትወድም። የሚገርምሽ cook ማድረግ አትወድም። ጥላ ነው የምትጠፋው።
የኔ ፍቅር።
አትወድም። ጽዳት ይሻላታል። እና yeah፣ እንግዲህ ምግቧን በተቻለ መጠን ምግቧን ለማስተካከል እየሞከርኩ ነው። ምግብ አሁን መብላት ጠዋት ጠዋት ጭራሹኑ አቁማለች። ምግብ አትበላም አትበላም። እኔም ደግሞ በቃ ዶክተር ፈይሳ ጾም ጥሩ ነው ስላለ እንደውም ጥሩ ነው እልና ምንድን ነው የምሰጣት እንደምንም ብዬ ባዶ ሆዷ እንዳትሄድ ወይም በባዶ ሆዷ መድኃኒት እንዳልሰጣት ተልባ እና አቮካዶ እንትን አድርጌ እሰጣታለሁ፣ smoothie አድርጌ እሰጣታለሁ። እሱን ትጠጣለች። እሱን ጠጥታ ነው መድኃኒቷን የምትወስደው። እሱንም ብዙ አትጠጣም፣ ትንሽ ነው ግን በቃ በባዶ ሆዷ መድኃኒት እንዳትወስድ ያህል። ከዛ ምሳዋን በልታ ትመጣለች። አንዳንዴ አንዳንዴም ዝም ብሎ ይመጣል ምሳዋ። ምግቦች የተለያየ ምግብ እኔ እየሰራሁ ነው። ደስ ያላትን ትበላለች፣ የማትፈልገውን አትበላም። የተውኳቸውን ምግብ ነው የምትጠይቀኝ። አንጪ እነሱን ነው የምበላው። Rice ትወዳለች። እሱን አሁን ባለፈው አንቺ እንዳልሽኝ አበባ ጎመን ምናምን እየሰራሁ በቃ እንዳለ ነው የሚመለሰው። እንድች አትበላውም፣ ብትሞት አትበላም። በቃ ብዙ ጊዜ ተመለሰ። እቤትም ሰጥቻት አትፈልግም። በቃ እና
እዛሳ አይሰጧትም አይደል? እዛ
እዛ አይሰጧትም። በ cookie ሲሰጧት አገኝ ነገሩኝና እንዳሰጧት ብያችሁ ነበር የተቆጣኋቸው። ማለት የሆነ cookie አትወድም፣ ጣፋጭ ነገር የሆነ አለ እሷ የምትወደው አጋጣሚ ዘይታ እኔ ቆይቻለሁ ከተውኩት አትበላም ጭራሽ። ግን የሆነ ወቅት ላይ ሰው ቤት ሄዳ በላችና ወደደችው። ከዛ daycare ደግሞ ስታገኝ አምጡ አለቻቸው ማለት ነው።
ግን ምንም ነገር አትስጧት እላቸዋለሁ። እንግዲህ ይሰጧት ከሆነ አላቅም፣ እንዳትሰጡ ብያቸዋለሁ። አልሰጠናትም ነው የሚሉኝ። አላውቅም እሱን እና ግን ቤት
ይህ ነው አንዳንድ behavior ማለት ነው። አንዳንድ behavior ኦች አሁን ይሄ በር መክፈትና መዝጋት if it's not too much obsessively የማታደርገው ከሆነ አንዳንዱ ነገር እኮ autistic ልጆች የሚያደርጉት መቼስ እኛ slack አንሰጣቸውም። ሁሉ ነገር ኦቲዝም ነው የምንለው ማለት ነው። እና መብራት ማጥፋትና ማብራት ማጥፋት ምናምን yes ልጆች ሆን በጣም like obsessively የሚያደርጉት ከሆነ ትክክል ነው፣ እንደሱ ማድረግ የለባቸውም። ግን አንዳንድ ጊዜ ብርት አድርገው ጥፍት ያዩሻል እኮ ዞር ብለው ጥፋት ነው ወይስ አይደለም፣ ብርት አድርገው ጥፍት Like they are children too, like ልጆች ናቸው እና they just like we have to give them slack sometimes ማለት ነው።
ያውቃል፣ ታውቃለች።
እና if it's really bothersome ካልሆነ እና like እንትን ካልሆነ it's
ማታ ላይ ነው እንደዛ የምታደርገው ሰብልዬ፣ ቀን ምናምን አታረግም። ማታ ላይ ልክ ከመኝታዋ በፊት like የሆነ exhaust በቃ የሆነ exhaust ስትሆን በዛን ሰዓት ነው ይሄን የምታደርገው። በቃ ወይ ደክሟት ምናምን ነገር እንደዛ ሲሆን ወይ እንቅልፏ ሲመጣ ምናምን ነው እንደዛ የምታደርገው እንጂ በፊትም ራሱ በምታረግ ጊዜ እንደዛ ነው እንጂ አታረግም። Normally አታረግም ሆነ ብላ። ግን ማታ ላይ በሰዓቷ routine ኗ እንትን ካለ፣ ለምሳሌ መተኛት ባለባት ሰዓት ካልተኛች እንደዛ ታደርጋለች እንጂ ቀን ምናምን አታረግም። ማታ ላይ ነው።
Yeah, you see, አሁን አንቺ already know like ጥፋትሽ ራስሹ አውቀሻል። ለምን ታዛንፊያለሽ routine ኗን? Routine ኗ ከቀረ of course እንዴ ባታረግ ነው የሚገርመኝ። ግን አንዳንዴ ደግሞ ልክ just እንደ ልጆች ናቸው። በቃ እነኚህ ልጆችም እኮ ልጆች ናቸው። ልጅነታቸው ተወሰደባቸው፣ ተሰረቀባቸው እንጂ they are children like any እንደ typical ልጆች ናቸው። እና የአንዳንዱን ነገር slack ብንሰጣቸው አሪፍ ነው። የእሷም routine ኗ disrupt ስለሆነ ነው እንጂ she's okay, she's fine. That's not really behavior አይደለም። አሁን ተነስቼ ልፍረጥ፣ ልናከስ፣ ልማታ፣ ልደባደብ ቢሆን you need to dig in.
የላትም። Even በፊትም የላትም ዲቦራ በፊትም የላትም እንደዚህ አይነት ነገር። ያው ምንድነው በፊትም ችግሯ ማማ እንትን አለማለት eye contact የላትም ነበር። ይሄ መሮጥ በቃ ስታወጫት መሮጥ ትሮጥ ነበር። አሁን አትሮጥም። ሜዳ ላይ አሁን walk እናርግ ስትያት መሮጥ ምናምን እንጂ ሌላ ነገርም የላትም በፊትም። በተረፈ ያው seizure ኡ ነው የሚረብሻት እንጂ ብዙም እንትን አልነበረችም። ግን ያሁን eye contact ቷ በጣም አሪፍ ነው፣ ትሰማለች። አሁን tutor ኦቹ በጣም የሚገርምሽ አሁን tutor ኦቹ ጋር በጣም ተስማምታለች እና እናትና ልጅ ናቸው፣ professional ኦች ናቸው ሁለቱም። Music therapist ቷ እናቷ ናት፣ tutor ሯ ደግሞ ልጅቷ ናት። እና በሚገርም ሁኔታ ነው የምትወዳቸው። ቀጥ ብላ ትገባለች። የተዘጋጀለት ቦታ የምትማርበት አለ። እዛ ቁጭ ትላለች። እነሱ ስታይ ቀጥ ብላ ነው ሄዳ እና በጣም የሚገርምሽ እነሱ tutor ምናምን ብቻ አይደለም ሳያቸው speech therapy፣ እኔ speech therapy ስንት አመት ሳመላልስ እንደነሱ አላስተማረቻትም ልጄ። በጣም የሚገርሙ ናቸው እናትና ልጅ። እና እናትየው ስትነግረኝ ራሷ ልጇን autistic ነበረች፣ ልጇ autistic ናት። Family ያቸው ውስጥ በቃ autistic family ነው እና በዛ የተነሳ ተማርኳለች። እኔ professional ነች በጣም።
እስቲ information ኣቸውን በውስጥ ላኪልኝ። አንቺ አካባቢ የሚኖሩ እህቶች ካሉ መጠቀም የሚችሉ ከሆነ እሺ ማርቲ።
እሺ እና እሺ አዎ ከነሱ of course, yeah, why not.
Information is key እኮ። በቃ ለእኛ የሚያስፈልገን information ነው። እንደዚህ አይነት ሰዎች እንኳንም እግዚአብሔር ጥሩ ሰዎች ሰጠሽ፣ ገባሽ?
በጣም እግዚአብሔር ይመስገን።
ልጆቹ የሚወዱትን ነገር
ወይ በጣም በቃ ብታይ ዛሬ እንደውም ምን አለች መሰለሽ? በቃ full time አትሰሪም ስትለኝ እኔ full time አልሰራም እኮ ብቻዬን ነኝ ምናምን ስላት እኔ ምንም አላስከፍልሽም፣ እኔ ሊያዝልሽ ቢያንስ 2 ቀን shift ውሰጂ ምናምን ስራ ውሰጂ አለች። በቃ እኔ ከእግዚአብሔር የተላኩ ነው የመሰለኝ። በግላቸው ነው። እኔ በራሱ በትምህርት ቤት ነበረ። በኋላ ግን ልጅቷን ነው ትምህርት ቤቱ የቀጠራት።
ለዛ ስመጣ ለእናቷ ነገር እናቴ እኮ እንደዚህ ባለሙያ ናት አለችኝ። Music therapy እናንተ ጋር አለኝ ስታት እናቴ ያለች ምናምን ስትለኝ እንደውም ዋጋ ይቀንስልኛል ንገሪያትና አልኳት። መጡ፣ visit አረገችኝ። ማማ ወደደቻት። በቃ በጣም ነው የምትወዳቸው። Then
Nice.
በጣም capacity ያላት አለችኝ። በቃ በጣም ዲቦራ የምትለወጥ ልጅ ናት አለችኝ። እኔ by the way እኔና ልጄ እሷ አሁን የምትሄድበት ትምህርት ቤት እንሰራ ነበረ እና ዲቦራን የተወሰነ ጊዜ አብረናት ነበር እና እኔ አለችኝ ትምህርት ቤት መክፈት እፈልጋለሁኝ የአቅም ችግር ነው እንጂ አለችኝ ሴትየዋ። እና ትምህርት ቤት ውለው ነው እንጂ የሚመጡት አያስተምሯቸውም። እውነቱን ልንገርሽ አለችኝ በጣም በቃ ትምህርት ቤት እንዲውሉ ብቻ ነው። ብዙ በቃ እንትን ያላቸው ልጆች አሉ እዛ በቃ መማር የሚችሉ በቃ መለወጥ የሚችሉ ግን ትምህርት ቤት መስራት እንዳለበት አይሰራም አለችኝ። Then እኔ በግሌ እንደዚህ ማስተማር እኔ በጣም ብዙ ልጆችን ትልቅ ቦታ አድርሻለሁ አለች። So በጣም እድለኛ ነኝ አልኳት። በጣም እድለኛ ነኝ አንቺን ስላገኘሁሽ።
እንኳን እግዚአብሔር ረዳሽ። Information ኗን ስጭኝና we can share it with other people እዛ አንቺ አካባቢ የሚኖሩ ሰዎች ካሉ ማለት ነው። እንደሱ መቀባበል information። እንኳን እግዚአብሔር ረዳሽ። Yeah, of course ትቀየራለች። Of course we gonna see change እንዴ without a doubt። ልጆቻችን ተአምር ነው የሚያደርጉት። የት state ነሽ ያለሽው ማርቲ? የጠፋኝ።
አዎ፣ እኔ ካናዳ ማኒቶባ ነው province ኡ፣ ከተማው ደግሞ ዊኒፔግ ነው የሚባለው።
ዊኒፔግ።
አዎ፣ ዊኒፔግ ናት። አዎ እንደውም እንዲህ እነሱ አያመሹም እንደኛ እንጂ እንደዚህ ገብታ
ይኸውልሽ አይሻት ነይማ she's in Winnipeg።
ነይማ አንድ ጊዜ አናግራኛለች መሰለኝ። በዚህ ላይ እንደዚህ live ላይ እነ አልሚ ጋር
አልምዬ እንደምትለው ተያያዙ ነው የምትለው። ተያያዙ።
አዎ እንደዋወላለን ተባብለን ተጠፋፋን ከናይማ ጋር yeah።
So important. ተደዋውሉ።
እንደዋወላለን። አዎ ስልክ ተለዋውጠናል እኮ። እና ምንድን ነው የማየው መሰለሽ ከነዚህ ከሁለት እናትና ልጅ ናቸው። በጣም ብዙ ነገር ነው በቃ የምትነግረኝ ስለ ዲቦራ በቃ ስለ ልጄ በደንብ ነው የምትነግረኝ ያለችው። በጣም smart ናት ልጅሽ፣ ግን በጣም ትዕግስት ነው የሚያስፈልገው፣ እንድትሰላች መሆን የለባትም ምናምን ብላ ነገረችኝ። እሺ አልኳት። So እኔ ስቀጥራቸው ለ2 ቀን ነው። አሁን ግን 4 ቀን ስሩ ብዬ ያልኳቸው 4 ቀን አሉ በቃ ከዲቦራ ጋር።
Make sure you pay attention to, okay ማርትዬ። By the end of the day እኔ I don't care angel ይዘሽልኝ ነይ። መቼስ ኦቲዝም ልጆችን የያዘ እናት በደንብ ነው ጠንቅቃ የምታውቀው። Because I hear lot of parents፣ እንግዲህ ብዙ parent ኦች ይደውሉልኛል። መቼስ we need to be very close፣ አይናችንን በደንብ ከፍተን ነው ማየት ያለብን። Okay, so በጣም ሰዎችን of course ሁሉን ተጠራጠሩ አይደለም፣ ግን pay attention, okay። እና አንዳንዴ መስማት የምንፈልገውን ይነግሩናል ሰዎች so that they can ሲያመቻቹን ማለት ነው እኛን። So እና of course ልጃችን የሚረዳ ከሆነ ከዛ ነገር ውስጥ የሚወጣ ከሆነ ብለን እኛ ደግሞ we invest ያለ የሌለንን ነገር በሙሉ ማለት ነው። እና empty promise እንዳይሆን በደንብ follow up አድርጊ ልጅሽን። Okay, any progress ሷን track አድርጊ። የፈለጉ angel ኦች ቢሆኑ ማለት ነው። By the end of the day ዲቦራ is የማርታ ልጅ ናት። Okay, የአንቺ ነሽ her best interest ያሹ ማለት ነው። By the end of the day ላይ እና follow up እያንዳንዱን ነገር okay፣ ጠይቂ፣ question አድርጊ እያንዳንዱን ማለት ነው።
እሺ።
Yeah.
ኧረ ጌታ ይባርካችሁ። እኔ መቼ እንዲህ አይነት ነገር እኮ አላውቅም። አይኔን የከፈታችሁት እኮ እናንተ ናችሁ። እኔ እንደዚህ ነገር እንዳለ ጨርሶ ምንም አውቀው ነገር የለም። ትምህርት ቤት ልጄን እልካለሁ፣ ስትመጣ እቀበላለሁ። እቤት እሺ ብላ ከተቀመጠችልኝ አብረን homework እንስራ እላታለሁ። ደብተሩን ያለው communication book አነብና የሆነ ማድረግ ያለባትን የሚል በፊት አሁን እስከ ስድስተኛ ክፍል ባለችበት ማድረግ ያለባትን ነገር አብረን እሱንም እሺ ብላ ትቀመጥልኝ። ወደ 2-3 ደቂቃ ከተቀመጠችልኝ ነው ጥላኝ ነው የምትሄደው። Yeah, እና ትምህርት ቤትም እንደዛ ነው የምታደርገን። ትንሽ ነው የምትቀመጠው ነበር የሚሉኝ እና
ከታች አየሽ ካሜራ አስቀምጪ እያለችሽ ነው አይንዬ therapy room ውስጥ።
አዎ Already ገዝቻለሁ። አዎ አሁን fix አልተደረገም። ገዝቻለሁ ካሜራ። አዎ ገዝቻለሁ።
That's good.
አዎ ግድ ነው ያስፈልጋል።
Yeah, it's very important because ልጆቻችን የኛ ናቸው።
በጣም በጣም ጌታ ይረዳናል። እንግዲህ እስካለን ሰብልዬ፣ አንቺ እንደምትይው መታገል አለብን እስከምንችለው ድረስ።
Yeah, ከኛ ጋራ ነው።
ተስፋ መቁረጥ የለብንም።
እግዚአብሔር ከኛ ጋራ ነው።
እም?
እግዚአብሔር ከኛ ጋራ ነው፣ እየሰራ እንዳለ እያየን ነው።
የረዳን ጌታ በእውነት ይሄ እኔ አቅም አይደለም።
ስለዚህ አዎ።
እውነት ስናገር ይሄ እኔ አቅም አይደለም። እኔ በጣም በቤተሰቦች የምታወቀው በጣም በቃ weak እንደሆንኩ የሆነች በቃ ምንም ጭንቅ ማልችል በቃ ከምን ለእሷ ሰው እንኳ ሲታመም ለልጅ እንዳናግሯት ለማርቲ ነው የሚባለው። ለማርቲ ከነግት እሷ አስቀድማ ነው faint የምትሆነው እያሉ አይነገረኝም እንግዲህ ተብዬ ከጌታ ጋር የነበረ ጸብ ብታይ መጀመሪያ ላይ ግን እሱ አዋቂ ነው በጣም።
Yeah, እግዚአብሔር አዋቂ ነው፣ አይሳሳትም።
ክብሩን ይውሰድ እሱ።
ክብሩን ይውሰድ። በልጆች እሱ ሊከብር ነው፣ ሊከብር ነው በልጆቹ።
እናንተንም አመሰግናለሁ። እናንተንም በጣም ነው የማመሰግነው በእውነት። ምን አለ በፊት ትንሽዬ ልጅ ሆና ምን አለ ይሄ group በኖረ ሁሉ ላለሁኝ እና
Yeah, never too late ግን ማርትዬ፣ never too late።
በጊዜና በሰዓቱ Yeah, ሁሉን ነገር በጊዜና በሰዓቱ እግዚአብሔር ውብ አድርጎ ይሰራዋል።
አሜን። Yes.
ጌታ መልካም ነው።
አሜን።
አዎ።
አሜን።
እግዚአብሔርን ካስቀደምን ምን ግን አንድ ነገር ማምነው ሁልጊዜ በእግዚአብሔር ሰው በእግዚአብሔር ተስፋ ያደረገ እኔ ውጤቱ መልካም ነው የሚሆነው ይመስለኝ።
ማርትዬ። እውነት ነው።
እኛ ደካሞች ነን፣ anytime እንለፋለን፣ እንደክማለን። Yes, ግን ብርቱ እግዚአብሔር ነው አይደለ? እኛ እየሰራን ነገር ጉዳያችንን ደግሞ ለሱ ስንሰጥ በቃ ለሱ እግዚአብሔር ሆይ እርዳን። እኔ አሁን ልክ ሲደክመኝ በቃ ሲያቅተኝ አንዳንዴ ምን እላለሁ፣ ጌታ ሆይ ደከመኝ፣ በቃ እኔ አቅም ሆነኝ፣ እኔ አልቻልኩም እላለሁ ነው።
አሜን።
እኔ በማላውቀው ሁኔታ በማግስቱ ሌላው ጉልበት፣ አዲስ ጉልበት ነው የሚሰጠኝ። አዲስ ጉልበት።
ያለ ነቀፋ አይደል?
ጌታ ስሙ ይባረክ።
Yeah, ጸጋ የጎደለው ቢኖር ያለ ነቀፋ ያለ ስስት የሚሰጥ እግዚአብሔር፣ በእውነት እግዚአብሔር የተመሰገነ ይሁን።
በጣም በጣም እኔ አይቼዋለሁ ጌታን በዘመኔ።
የሚያድሰን እሱ ነው። Yeah.
ዘመኔ አይቼዋለሁ።
በሱ ይሁን።
እና እህቶቼ ተስፋ አትቁረጡ እንደኝ ሁላችሁም። እና ሰብልዬ ጀግናችን ደግሞ ከእግዚአብሔር ቀጥላ አልሚ፣ ሌሎችም እዚና አዜብ፣ ሁሉም እዛ group ላይ ያሉ እኛን support የሚያደርጉ በፈቃደኝነት እናመሰግናቸዋለን። እንጸልይላቸዋለን። እንጸልይላቸው please፣ እንጸልይላቸው። እነሱ መልካም ነገር እያደረጉ ነው፣ ጊዜያቸውን ሰውተው ከቤተሰብ ጋር ማሳለፍ ያለባቸውን ጊዜ፣ ከስራ ጋር ማሳለፍ ያለባቸውን ጊዜ ለእኛ እየሰጡን ስለሆነ በቃ በቅንነት በእግዚአብሔር ፊት ስናቀርባቸው ደግሞ አቅም ያገኛሉ፣ ጸጋ ይበዛላቸዋል። እና እህቶቼ እንረዳዳ፣ እኛ ደግሞ በዚህ እንረዳቸዋለን ብዬ ልል እወዳለሁ። ተባረኩ። ጌታ ኢየሱስ ይባርካችሁ ሁላችሁንም። ሰብልዬ ተባረኪ የኔ ቆንጆ።
ተባረኪ።
I love you so much.
I love you too ማርቲ፣ የኔ እመቤት ቅን እህት፣ በጣም ቅን፣ በእግዚአብሔር በርታሽ፣ ልብሽ በርትቷል በሱና እግዚአብሔር መልካም ነው። ሁሌ ከኛ ጋራ ነው። መተሽም እንዲህ ደግሞ powerful የሆኑ message ኦችን ስለምታስተላልፊ የረዳሽ ስሙ ይባረክ። እኔ እግዚአብሔርን ነው የማየው ከአንቺ ጀርባ የሚሰራው።
አሜን።
ስለዚህ እውነት እግዚአብሔር የተባረከ ይሁን።
አሜን።
Yeah, we are in this together። ስለምትጸልዩልን ተባረኩ። በእውነት ጸሎት ነው የሚያስፈልገን። ጸልዩልን እንድንበረታ እንዳንሰለች። ለሁላችንም ጸልዩ። ለአልምዬ፣ ለአዜቢና፣ ለሜሉ፣ ለሁላችንም በቃ እዚህ ይህን community ውን ለማገልገል ያለውን ሁሉ በቅን ልቦና እናንተ ጸልዩ። እግዚአብሔር ደግሞ ይረዳናል እኛንም ከያለንበት ማለት ነው። እና ተባረኩ የምታደርጉ እንደዛ። I think user ነሽ መሰለኝ። User ከ Jesus ቀየርሹ ደግሞ አይደለ? Jesus King፣ አዎ፣ the King of King ነው። Yeah, okay። ከእሷ አጠገብ ያለሽው እህቴ፣ yeah።
እሺ።
ሰላም።
እኔ ድጋሚ ነው የገባሁት። ቅድም ገብቼ ነበረ። ቅድምም ስታወሩ የነበሩት የምሳ ምን ላሲዝ ምሳቸውን በቃ I think summer አልቆ ወደ ትምህርት ቤት ሲመለሱ ብዙ ጊዜ የምሰማው ምሳ ምን ምን ያዙ almost በቃ እንዴት ነው አለ አይደለም፣ ምሳ ቁርስ መሆን ይችላል። ቁርስ ደግሞ ምሳ መሆን ይችላል። እራት ደግሞ ምሳ መሆን ይችላል። በዚህ በጣም ልትጨነቁ አይገባም ነው የምለው። ለምን እኔ የምትልኩላቸውን ምሳ ምን ያህል፣ sorry ድምፄ ስለተዘጋ፣ የምትልኩላቸውን ምግብ ምን ያህል ይበሉታል ብላችሁ ታስባላችሁ? እኔ በደንብ የማውቀውና ያጋጠመኝ ነገር ምሳ ለምን አይበላም፣ ምሳ ለምን አይበላም ብሎ IEP ላይ ሲጠየቅ ምንድን ነው የሚያደርጉት? The next thing they show them is the trash. Make sure he doesn't take his lunch back so his mom መታ እንዳትጨቃጨቅ ብለው trash can ነው የሚያሳዩቸው። Imagine እናንተ whole food, Sprout, the best food፣ ኢኮኖሚያችሁን አቃውሳችሁም ሊሆን ይችላል። ወይም ደግሞ even ያለውም ሰው ቢሆን invest አድርጎ time ወስዶ cook አድርጎ የሚወስዱትን ምሳ እኔ ይበሉታልን ብዬ አላስብም። እቤት ውስጥ ካልበሉት imagine እናንተ ቆማችሁ ብላ ጎበዝ ልጅ ምናምን እያላችሁት ካልበሉ በ30 ደቂቃ ውስጥ ግር ብለው ገብተው የሆነ የሚበላበት ካፍቴሪያ ውስጥ ገብተው ከፍተው ራሳቸው፣ ማንም እንኳን የሚከፍትላቸው የለም፣ አውጥተው ከ backpack ኣቸው ይበሉታል ወይ? ቤት ውስጥ የማይበሉትን ምግብ እኔ ምሳ ይበላሉ ብዬ አላስርም። I don't waste my money and my time። ስለዚህ ቁርሳቸውን በደንብ በቃ ምሳ ላይ ቢበላ በቃ በደንብ ይጠቀማል ብላችሁ የምታስቡትን ነገር ቁርስ ብታበሉ በደንብ enough time ወይም early ተነስታችሁ ከነሱ ቀድማችሁ እነሱም early እንዲነሱ early ወደ ቤት ወደ አልጋ እንዲሄዱ አድርጋችሁ you just invest your time in the morning። እኔ መቼም አይቼ አልበላም ብሎኝ ውይ ዛሬ አልበላም ብዬ ባስብ ይሻለኛል እንጂ ለፍቼ stress ሆኜ cook ያረኩትን ምግብ ወይም ምግቡ ተጥሎ ወይም ደግሞ ይዞት ተመልሶ ውይ ይህን እንዴት ላድርገው ልጣለው፣ ያው ይጣላል። የዚህ ሀገር ምግብ ቶሎ ነው የሚበላሸው እና focus on ቁርሳቸው ላይ። አንድ ሰው እንቁላል ወይም ስጋ ወይ የሆነ በቃ ፕሮቲን ያለው ነገር በደንብ ከበላ እና ምሳው ላይ ደግሞ የሚወዱትን ቤት ውስጥ የሚበሉትን ይበላሉ ብላችሁ የምታስቡትን simple የሆነ እንደ ብዙ አሁን muffin መስራት ከብዙ ነገር መስራት ይቻላል። Gluten free የሆነ muffin ከብዙ ነገር መስራት ይቻላል። እሱን easily pick አድርገው ሊበሉ የሚችሉትን እሱን ብታደርጉ፣ ትምህርት ቤት ሊከፈት ሲል ምሳቃ ምን አይነት ነው የምታደርጉት? ምሳ ምንድን ነው የምታስይዙት? ጭንቀቱ በጣም ከባድ ነው እና እኔ ግን ጭንቀቱ I might be wrong ግን worth አያረግም። ትምህርት ቤት ምን ልላክ ብላችሁ የምትሉት ነገር worth አያረግም። If you know ጠዋት ፕሮቲን የሆነ ጥሩ ነገር ምግብ በልተው ከሄዱ ምሳ ላይ ያው መቼም ባዷቸውን አትልኳቸውም፣ ግን knowing that የሚበሉትን ምግብ ከላካችሁ ከዛ ደግሞ እቤት ሲመጡ ደግሞ snack ሳይሆን የምትሰጧቸው ቆንጆ ምግብ በቃ like የሚበሉትን በቃ ጥግብ የሚያደርጋቸው nutrition የሆነ ብታበሏቸው I'm sure malnutrition ሆነው የሚጎዱ ልጆች አይሆኑም። እና ብዙ አትጨነቁ ምሳ ላይ ብዬ ነው የምለው እኔ። You don't know if they're gonna eat it or not. If you go IEP ላይ ሄዳችሁ ብትጨቃጨቁ my son ወይም my daughter, she's not eating it, ወደ ቤት ነው ይዛችሁ የምትመጣው ብትል, oh, they will speak to each other. They will say, "You know what, his mom is complaining." The next thing they know, they're gonna teach the kids, if you're not eat it, put it in the trash ብለው trash ውስጥ አስጥለውላችሁ ነው የሚመጡት። ስላጋጠመኝ ነው። እና why would you waste your money and all that the stress you put on yourself to pack that food? Why don't you make invest your time for them to eat it at home? እያለቀሱም ሊሆን ይችላል። I'm sorry ጨካኝ ለመሆን ብዬ ሳይሆን smoothie አድርጋችሁ የሚሆነውን ነገር የሚበሉትን ነገር blueberry፣ ተልባ ምናምን አድርጋችሁ በቃ ደስ ብሏችሁ የሄዱ don't worry about lunch so much. I think lunch is more social እንዲያደርጉ ከልጆቹ እንዳይለዩ አድርጉ እንጂ እውነት በ30 ደቂቃ ምሳቸውን ዕቃ አውጥተው ከ backpack ከፍተው ከዛ ይደወልባቸዋል ደግሞ next class is gonna come in, come on, come on, come on ተብለው ነው የሚወጡት አይደለም። Volunteer አድርጌ ስለማቅ ትምህርት ቤት ውስጥ I know how it is. Nobody gonna say, "Oh, she bought it from Whole Food እና please eat it" ብሎ ቆሞ የሚለው የለም። Whole Food ግዢው የሆነ ቦታ ይገዛ they don't care. It's just who's next ነው። ስለዚህ please don't stress out, don't stress about lunch. ይችልል ነው የገባው። Thank you so much.
Thank you የኔ እመቤት። Yeah, I wouldn't say it any better than this. በጣም ጥሩ information ነው የተናገርሽው። ትክክል ነው፣ ልቤ ውስጥም ያለው ነው።
ቅድምም ስል ነበር like ልጆቹ ቤት ውስጥ ያለመዱትን አስይዛችሁ ብትሄዱ is a waste of time, money ም ሁሉም ያለችው እህቴ ማለት ነው። I wouldn't add anything more. Yeah, you get information ኑ ገብቷቸዋል ምን ልትል እንደሆነ። ስለዚህ yeah, breakfast ላይ invest your time, energy breakfast ላይ እና dinner ላይ ማለት ነው። ማታ ሲመጡና ጠዋት ከመውጣታቸው በፊት control የምታደርጉትን እናንተ ማለት ነው። በቃ ልጆቹ ደግሞ like ችጋር የሚሞቱ ነው የሚመስለን። በቃ እኛ የሀበሻ style አለ አይደለ እንዴ? በቃኝ ሲሉ እንኳን መቼ እሺ እንላቸዋለን እንዴ? በአፍንጫቸው እስከሚወጣ ነው የምናበላቸው። ስለዚህ እነሱን ነገሮች ማቆም አለብን። That's not how it goes። ስለዚህ yeah, thank you so much የኔን እመቤት፣ ተባረኪ መተሽ ስለጨመርሽልን። I think ሆፕ ነሽ ተረኛ። Welcome እህታችን፣ እንዴት ነሽ?
እንዴት ነሽ የኔ ጀግና?
እግዚአብሔር ይመስገን። እንዴት ነሽ? እ?
ምንም ቃላት የለኝም ለምታደርጊው። እግዚአብሔር ያው እሱ ነው ሁሉን የሚከፍል በልጅሽ በልጆችሽ እንደሆነ አውቃለሁ።
አሜን።
ይክፈልሽ በአንቺ በጤናሽ በባለቤትሽ።
አሜን የኔ እመቤት።
በተለይ ደግሞ ወደ እኔ ሲመጣ ያው ትዝ ካለሽ 4 ወር በፊት ነው ተነጋግረን ነበር በስልክ።
አዎ።
በጣም late ሆኖ I mean ደውለሽልኝ አላገኘሽኝም። ከዛ ደግሞ የሆነ ሰውን አናግረሽ late ሆኖ ነበር። በአንቺ late ለእኔ early ቢሆንም ለአንቺ late ነበረ። ሳትደክሚ የሰጠሽኝን ሁሉ ተግባራዊ ነው ያደረኩት።
ጎበዝ።
በየቀኑ ነው የማመሰግነው። በየቀኑ አርብ ዕለት exam ነበራት። ራሴ አድርጋት በቃ ሰብዬ ቃላት የለኝም። አሁን ትምህርት ቤት መላክ እስክሰስት ማለት ነው። በቃ no more school እያልኩኝ።
Wow፣ እግዚአብሔር ይመስገን።
ብዙ ስትደምር አንብባ እንትን ትንሽ note መጽሐፍ ተሰጥቷት እሱን አንብባ WH question ኗን ስትሰራ coloring ጓ cut glue art and craft ብላ ራሷ ስም
ጎበዝ። ጎበዝ የኔ ጀግና። Wow።
አውጥታ ጠዋት ስትነሳ ፕላኗን ታወጣለች። የቀን ውሎዋን follow እያደረገች እያወጣች የሰራችውን ሳይ በቃ ምንም ቃላት የለኝም። ሰብልዬ ከአንቺ ጋር ነው የመጨረሻ ቀን ከትምህርት ቤት ከመውጣቷ በፊት የተገናኘ ነው።
እግዚአብሔር ይመስገን።
በነጋታው ነው። ዛሬ እስቃለሁ፣ አብሬያት እስቃለሁ ስጽፍ፣ አንዳንዴ ስታስተካክለኝ እኔን።
ክብር ለእግዚአብሔር ይሁን።
እና
ጎበዝ አንቺ ጀግና እናት፣ በእውነት ራስሽ ጀግና።
ያ ቀን ባላገኝሽ በስልክ I think ብዙ ብዙ የቀየረው የዛን በስልክ ያገኘሁሽ ነገር በጣም ብዙ ነገር ቀየረልኝ በህይወቴ እና ሰብልዬ አመሰግናለሁ በጣም።
አሜን የኔ እናት ሆፕዬ፣ አንቺ ጎበዝ ነሽ፣ ራስሽ ጀግና በእውነት።
Almost 1:30 ምናምን ይሆናል በስልክ ስትደውይልኝ የሆነ እናት አናግረሽ ጨርሰሽ ነው ከዛ እኔ ጋ የደወልሽው እና ማንም እንደዚህ አያደርግም። Even የቅርብሽን ሰው እንኳን በዛ ሰዓት እንቅልፉን አጥቶ አይደውልም እና ሰብልዬ አመሰግናለሁ። እውነት ጥያቄ እንትኑ ላይ ለመጻፍ ፈልጌ አያስገባም የቴሌግራም የ school ኡ እንትን ላይ የ home
እሺ On አደርገዋለሁ አሁን። እሺ እሱን ከፍተዋለሁኝ communicate እንድናደርግ። እሺ እከፍተዋለሁ።
ካልደከመሽ apply ሳረግ ሁለት application፣ sorry ስልክ መቶብኝ።
It's okay.
ሁለት application መጣ። አንደኛው under charter school ይላል፣ አንደኛው ደግሞ full home school ይላል እና አንደኛው under charter school ይላል፣ አንደኛው ደግሞ full home school ይላል። የትኛውን prefer ታደርጊያለሽ?
Home school, full home school, so that you have control. Yeah, እኔ እንደሱ ነው የምናደርገው። Traditionally fully home schooled ነው። የራሳችን schedule ነው ያለን። በራሳችን ሰዓት ነው class የሚገባው። የሌሊት ተነስቶ 8 ሰዓት 7 ሰዓት ላይ ነው መቀመጥ የለበትም። Just ራሳችን choose አድርገን ነው የራሳችን curriculum ይዘን ማለት ነው። ልጆቹ ምን ያውቃሉ የሚለውን የአምስተኛ ክፍል ልጅ ምን እንደሚያውቅ የአንደኛ ክፍል ልጅ ምን ማወቅ እንዳለበት እኮ አለ። የሆነ እንትን post አድርጌ ነበረ Excel.com ነው or ምናምን የሚል የሆነ እዛው ቴሌግራሙ ላይ post አድርጌያለሁ። እሱ ላይ አሁን የአንደኛ ክፍል ልጅ ማወቅ ያለበት፣ የሁለተኛ ልጅ፣ የሶስተኛ ልጆቹ ማወቅ ያለባቸውን በ grade level እዛ ላይ አስቀምጠዋል። በቃ that's it። እሱን follow አድርጋችሁ ልጆቹ that capacity እስከሚመጡ መስራት ማለት ነው towards their education like
አዲስ ነው የለጠፍሽው? አላየሁትም እሱን።
This weekend ላይ ነው post ያደረኩት። Yes.
Okay፣ አየዋለሁ በቃ ሰብልዬ።
Yeah, iexcel.com ያው ልሻይሹ ጽፎታል ከታች። Paid ሊሆን ይችላል፣ ግን don't pay anything, you just can access it. Some of them free ናቸው። Just click on it, see what አንደኛ ክፍል ልጅ ማወቅ ያለበት። By the way, when you do home school ማለት ነው፣ ልጆቻችሁ አንደኛ ክፍል ሆነው ናቸው ተብለው ወይ ሁለተኛ ክፍል ናቸው ተብለው የሁለተኛ ክፍል ልጅ የማያውቀው ነገር like አሁን ለምሳሌ I don't know ሁለተኛ ክፍል ያለው፣ okay, let's talk about የአምስተኛ ክፍል ልጅ ስለ ሂሳብ እንኳን ብናወራ specific target አድርገን ማለት ነው፣ አንድ subject ላይ መደመር፣ መቀነስ፣ ማካፈል፣ ማባዛት ጨርሷል ማለት ነው። Alright, አሁን fraction እየተማሩ ነው ምናምን። Okay, so እነኚህን ነገሮች ሁሉ የሚያደርግ ልጅ ከሆነ የአምስተኛ ክፍል፣ የእናንተ ልጅ ደግሞ አምስተኛ ነው ተብሏል በቁጥር፣ ግን ልጁ እዛ ጋር ካልደረሰ፣ ገና አንድ ሲደመር አንድ ከሆነ የሚለው ወይንም ደግሞ whatever መደመር ብቻ ላይ ወይም ማካፈል ላይ ብቻ ከሆነ ማለት ነው፣ እሱ ካለበት ነው የምትጀምሩት። Okay, ልጁ ካለበት። So እንትናችሁንም ስጽፉላቸው request ስታደርጉ ምን እንደምታስተምሪው ነው እኮ የምትባዩ። በዚህ school year ምን ታስተምሪዋለሽ? እኛ የራሳችን curriculum ነው ያልኳችሁ ለዛ ነው። You can do that when fully home school ስታደርጉ። I don't know, like, is any benefit ይገኝ ከመንግስት ምናምን ማውቀው ነገር የለም። እኛ ምንም የምናገኘው ነገር የለም። I don't know፣ ካለም አላውቅም። ግን fully home school ስታደርጉ እነሱ ይጠይቋችኋል ምን እንደምታደርጉት ብለው ማለት ነው። ስለዚህ ከ1 እስከ 10 መቁጠር ከሆነ የምታስተምሩት፣ አምስተኛ ክፍል ሆኖ እሱን የማያውቅ ከሆነ፣ example ነው የምሰጠው። እሺ። ስለዚህ ከ1 እስከ 10 መቁጠር አስተምረዋለሁ ወይ ከ1 እስከ 20 progress እያደረገ ነው of course የሚሄደው አይደለ? መቼስ ሴሚስተር ሙሉ ከ1 እስከ 10 ስታስቆጥሩት አይኖርም። ስለዚህ ግን ምንም አድርጉ ምንም፣ whatever you guys do, document, document, document. That's your portfolio ማለት ነው። Because some states such as mine ማለት ነው they will require እንትን ይጠይቃሉ። Evaluate ያስደረጋችሁት paper ይጠይቃሉ። Evaluate የሚያደርጉት ሰው ደግሞ የ public school ኡ፣ የእኛ public school Fairfax County ነው። የዛ licensed የሆነ ሰው ነው ማለት ነው። ልጆችን evaluate ከፈለጋችሁ ትምህርት ቤት ሄዶ መፈተን ይችላል ልጁ ፈተና፣ or ደግሞ በ county ው licensed የሆነ ሰው ልጁን evaluate ማድረግ አለበት ማለት ነው። ምንድን ነው ያስተማርሽው ሲባል አይ በቃ ቁጥር አስተምሬዋለሁ ልትሉ አትችሉም። You need to have documentation, that's your portfolio ማለት ነው። Because ልጆች home school ነው እየተደረጉ ነው ተብሎ ብዙ ነገር ስለሚሆን ይመጣላቸዋል ማለት ነው። Like ልጁ እየተማረ ነው በእርግጥ ወይንስ ደግሞ የቤት ስራ እየሰራ ነው? Like domestic እንትን ነው ማለት ነው። Like there is የተለያዩ crime ኦች አሉ። Okay, እነኛን prevent ለማድረግ ስለዚህ you need to document your work። ልጄን home school እያረኩ ነው እየተባሉ abuse የሚደረጉ ልጆች አሉ ምናምን። ስለዚህ to prevent that ይሄ እንግዲህ መንግስት ያወጣው ነገር ሊሆን ይችላል፣ ማውቀው ነገር የለም። ግን they will ask you፣ መጥተው ምን እንደተማረ ማሳየት አለባችሁ ማለት ነው። አመቱ ሲያልቅ I think June ነው መሰለኝ ነዋ የተፈተነው ወደ አምስተኛ ክፍል ለማለፍ ማለት ነው። For this school year September ነው ገና አይደለ class የሚጀመረው፣ ግን June ላይ ነው ፈተና የሚፈተኑት ማለት ነው። ወይ ደግሞ you can hire somebody፣ በ district ኡ licensed የሆነ ሰው hire ማድረግ ትችላላችሁ። ከዛ evaluate ያደርጋሉ እነሱ ትክክለኛው የምታሳዩትን ነገር አይተው yes, ልጁ he's ready for next level, grade level ብለው ይጽፋሉ። And you have to submit that ለ school district ኡ ማለት ነው። ስለዚህ ለዛ ነው document everything። ልጁ ሞነጫጭሮ ጽፎ ይሁን በትክክል ጽፎ ይሁን art ቆርጦ ለጥፎ ይሁን whatever የምታደርጉትን ነገር document, document, document. That's it. I don't know why I start talking like oh yeah, ስለ home እንትን ነግረሽኝ ጠይቀሽኝ ነው ሆፕዬ። Yeah, እኔ traditional ነው ያደረኩት። So ማለት የራስሽ flexible schedule ነው።
የሆነ curriculum አለ። ያን curriculum የምትጨርሽበት like በዚህ ጊዜ ብለሽ የምትጣደፊበት የለም ማለት ነው። So if you wanna go to vacation, you can go for, let's say, something happen። እኛ ከዚህ በፊትም ሳውራ ሰምታችኋል። ከ Monday እስከ Sunday እኛ ቤት ትምህርት ቤት ነው። አሁን ሰው summer ላይ ነው፣ ትምህርት ተዘግቷል። እኛ ቤት ግን ትምህርት ቤት ነበር ማለት ነው። ልጄ routine ይወዳል። He loves routine. In general autistic ልጆች routine ይወዳሉ፣ right? ስለዚህ routine ኑን keep up ለማድረግ ራሱ መርጦ አንድ ወይ ሁለት ነገር የ school ነገር ይሰራል ማለት ነው every single day። ትምህርት ሲጀመር ደግሞ ትንሽ more ጠንከር ይላል ማለት ነው አይደለ? ስለዚህ ልክ እንደዛ so let's say we decided to go on vacation school year ላይ ማለት ነው። ትምህርት ቤት በ anywhere you can homeschool your child። ኢትዮጵያ ብትሄዱ፣ 2 ወር ብትሄዱ፣ አንድ ወር ብትሄዱ doesn't matter, you homeschool your child ቤት ውስጥ። Make sure ግን የምታስተምሩትን ነገር document አድርጉ። That flexibility ይሰጣችኋል homeschool ስታደርጉት ማለት traditionally. So that's what I chose. I don't know, ሆፕዬ, if I answer your question. Flexibility ው እንደሱ በጣም አሪፍ ነው። Structure ማድረግ ትችያለሽ። Structure you can find anywhere, structured የሆነ። አንዳንድ ሰው they want syllabus ይፈልጋል፣ like ወጥ የሆነ ነገር እንዲህ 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 እንዲህ። We can እሱንም I can provide you information የት ጋር ሄዳችሁ ማግኘት እንደምትችሉ ማለት ነው። እና በጣም easily access የምታደርጓቸው ብዙ ነገሮች አሉ። Homeschooling is simple, it's not like what we think it is ማለት ነው። ሆፕዬ መልሻለሁ።
በጣም በጣም አመሰግናለሁ። እንዳልሽኝ ከዚህ በፊትም ይሄንኑ ነው የነገርሽኝ፣ እንትን ብየዋለሁ። እሱ በዛ way ነው እየሄድኩ ያለሁት።
ጎበዝ።
Even exam ስሰጣት record አረጋታለሁ፣ በቪዲዮ record።
ጎበዝ።
የተነሳሁት ከ IEP ዋ ነው። IEP ዋ የሚለው ከ1 እስከ 30 መቁጠር ነው የሚለው። አሁን እሷ ከ1 እስከ 50 መደመር ትችላለች።
ጎበዝ የኔ ጀግና።
እንግሊዘኛ እንትኑ ላይ ደግሞ upper case እና lower case ማወቅ ነው የሚለው። እሷ already sentence አንብባ ከዛ ላይ ጥያቄ ስታውጭላት መመለስ ጀምራለች። Coloring ገና እንትን ነው ያሉት፣ ብዙ ወደ ውጭ እያወጣች ትሰራለች ምናምን ነው የሚለው። እሷ ስዕሉን ትስለውና መጀመሪያ color የምታደርገውን ከዛ color ታደርጋለች እና የ color ያደረገችውን ደግሞ ትንሽ sentence like "I draw this like heart, I color this" ምናምን like እንትኖች የሉም፣ ትንሽ simple sentence ኦች የሰራችውን እሱን explain ታደርጋለች። አሁን ያለበት ደረጃ እዚህ ላይ ነው እና እኔ በራሴ ነው መሄድ የፈለግኩት፣ like ብዙ ለውጥ ስላየሁኝ ክፍተቷን ክፍተቷን እየሞላው መሄድ ነው የምፈልገው እና Tradition ኑ መርጬዋለሁ እሱን አሁን።
ጎበዝ። Yeah, ጎበዝ። I'm so proud of you. It wouldn't happen without your hard work. I know that because I homeschool, right? Without your effort, mommy, አንቺ ደም ተፍተሽ ነው ልጅቷ እንደዚህ progress ያደረገችው። You see, ከ1 እስከ 30 ይላሉ እንዴ? Imagine sentence ከ A capital, upper case, lower case ነው IEP ዋ የሚለው። Sentence አንብባ WH question ኦች እየመለሰች ነው እያለቻችሁ ነው guys። Can you believe this? እኔ I'm so proud of you, mommy፣ በእውነት I'm so proud of you። ጎበዝ፣ አንቺ ጀግና ነሽ በእውነት። ገና we'll see a lot። እግዚአብሔር ረዳናል።
እልክልሻለሁ ቪዲዮውን።
Please.
አሁን
Please. እሺ የኔ እናት፣ wow.
ስትሰራ።
Wow, it's amazing, yes። ልጆቹ የሚገርሙ ናቸው። እናንተ የሚገርሙ፣ don't give up። የሚሏችሁን አትስሙ። እዛ ሁሉ የሰለቸው የሰለቸው ነው። እዛ የተሰለቸው passion ያስፈልጋል። For school system እንደዚህ service የሆነ ነገር ስትሰሩ you need to have passion። ልጆቹን መውደድ፣ take care ማድረግ that requires passion። አብራችሁ መወለድ አለባችሁ ማለት ነው። ለስራ ተቀጥሮ ለመሰራት ብላችሁ ከሆነ የምትሰሩት forget it፣ እንትን አይልም ማለት ነው፣ አይመጣም። So passion የላቸውም አብዛኛዎቹ፣ they are in it for the money። ግን I'm glad እንዲህ step እየወሰዳችሁ ልጆቻችሁን እያዳናችሁ ያላችሁን እኔ I'm so proud of you እናቶች፣ kudos to you። አድናቂያችሁ ነኝ። ገና ብዙ ነገር ነው የምናየው። እግዚአብሔር ይመስገን። ሆፕዬ I'm so proud of የኔ እናት። ፍርዬ፣ ፍሬወይኒ አበበ።
ፍርዬ ይሰማል ድምፄ? ነው on ማድረግ አልቻልሽም። እናንተ tap tap አድርጉ። ዝም አልኩኝ እኮ፣ tap tap አድርጉም አላልኩም። Tap tap አድርጉ። እቹ ተኝታለች moderator ዋም እዚህ ጋር። Tap tap አድርጉ please። ቲቲዬ ተኝተሻል እንዴ? I don't know። ከዚህ በኋላ tap tap ለምን እንደሚጠቅም ባላቅም ብቻ just tap tap አድርጉ እስከምንወጣ ድረስ። I don't know። ቅድም warning ሰጥቶኝ ነበረ። ስለዚህ I don't know እሱ ማድረጉ የሚጠቅም ከሆነ እና so that we can stay tap tap አድርጉ guys። ፍርዬ ተኝተሻል መሰለኝ። Okay, I think next ትዝብትዬ ሰላም።
ሰብልዬ እንዴት ነሽ? ደህና መሻችሁ?
ደህና መሸሽ። እንዴት ነሽ?
አለን አለን። ጠፋው። ያው እሰማለሁ ከታችሁኝ ግን እንግዲህ ወደ guest አዎ፣ ወደ guest አይ እሰማለሁ አለሁ ሁሌ።
ቀላል ጠፍተሻል እንዴ? አለሽ? Okay እኔና
እንዴ በደንብ እና እየሰማው ነው እና ጥያቄዎች ነበሩኝ የተወሰነ። ያው homeschooling አይደለው በአሁኑ እንግዲህ።
አዎ ጀግና ጀግና እናት።
ያኔም እንዳንቺ አንቺ ባልሽኝ ወይ ሄጄ traditional way ው ነው አልቋል ሁሉ ነገር። ያው እንግዲህ አሁን በ18 ያው እንትን እንላለን ግን አዎ ለእነሱ ስታስረጂ የገባኛል።
ወደ ስራ።
እኔ አሁን ከምን ልጀምር የሚለውን ነገር እያሰብኩኝ ነበረ። ያው ካለበት ከ level ኡ ነው። ያው እሱ ነገር በቃ ገብቶኛል እና አብረን እና ጥሩ ነው። አሁን baby ያለው ነገር እግዚአብሔር ይመስገን በጣም ጥሩ ነው። ሁሉ ነገሩ በቃ ቆንጆ ነው። እንዳል ብዙ ነው። ይሄ በቃ low carb የሚለው diet ንም አምርሬ ጀምሬ ያለውን አንድ ሳምንት እሱ ነው ትንሽ የሚያጠፋኝ።
ጎበዝ።
በቃ አምርሬ በቃ ይሄ low carb diet የሚለው እንጀራዎችን ሁሉ ነገር አውጥቼ አንድ ሳምንት አሁን ከጀመረ ትንሽ ያው እንጀራው ሲወጣ ምንድን ነው አሁን እችን 2 ቀን ማለት ነው በቃ ሌላው ምግብ ሌላ ጊዜ ያው ምሳ እንጀራ በልቶ ማታ ወይ fish ወይ ደግሞ chicken ምናምን ስለሚሰጠው ይበላ ነበር።
ጎበዝ።
አሁን ግን በቃ ሲሰጠው ኦፕ ማለት ጀመረ። ግን አቅርቤ አሁን እንክት አድርጎ በቃ ይሄ ፍጭች በራሱ በጥርሱ አድቅቆ የሚበላው እምቢ ሲለኝ አሁን በቃ ፈጭቼ መታገል ጀምሬያለሁ እና ለትንሽ ጊዜ አዎ፣ ትንሽ ከፋው ያው እንጀራው መቅረቱ ግን ወደኋላ የለም ያለው ነገር
እንዴ ነገርኳችሁ እኮ ያ ነገር እኮ addictive ነው በጣም በእውነት። ቢ check ቢያደርጉልን እኮ ጤፍን ጥሩ ነበር። በጣም withdrawal effect አለው። በጣም በጣም like really deeply, like literally የሆነ I don't know ልክ coffee ሰው የሚጠጣ ሰው coffee withdraw ሲያደርግ ራሱ እንደሚያመው body ache እንደሚሰጠው እንጀራም እንደሱ ነው። በጣም addictive ነው። ሲወጣ በጣም ያማል። Carbohydrate in general ግን እንጀራ ደግሞ ይህ ነው። ግን you doing amazing። እሺ ትዝብትዬ don't feel bad, you doing it for him። ለሱ ነው እያደረግሽ ያለሽው። ክፉ እናት ስለሆንሽ አይደለም። እሺ you're doing amazing። ጥሩ ነው እያደረግሽ ያለሽው። He's gonna be focused beyond you.
Focused በደንብ አሁን ያየኛል። የሚገርምሽ እጄን ይነካካል፣ አሁን አይኔን ይነካኛል። አይን ላይን መታየት በደንብ ጀምረናል ብታይና በቃ እየመጣ እጄን ይነካኛል፣ ያሻሸኛል ምናምን እና በቃ በደንብ ነው focus እያደረገኝ ያለው አሁን።
ጌታ። እሰይ። የኔ ጌታ።
ግን አሁን እዚህ ጋር የተማርኩት ሌሎቹ ሲያወሩ በቃ እኔ ለምን ይሄን ብላ ይሄን ብላ ሳይሆን የሚበላቸው ነገሮች አሉ። አሁን ጠዋት እንቁላል በአንድ ቀን በተልባም pancake አድርጌ ብሰጠው ወይ በዱባ ፍሬ pumpkin seed ነው በሱም ብሰጠው ባዶንም ጠብሼ ብሰጠው ይበላል እና ያ መክሰስ ላይ እንደዛ መድገም ይኖርብኛል እምቢ ካለኝ ማታ ላይ እና እስኪ መለስ ድረስ በቃ ለቁርስ ለምሳ ለራት የሚሆን ሜኑ የለም የተመቸውን በዛ diet ውስጥ የሆነው እዚህ ጋር አሁን ተማርኩኝ። እሱን እየሰማው ነበረ። ለምን ቁርስ ምሳ እራት ብዬ እከፍላለሁ አሁን?
Exactly. የእኛ ልጆች እንዳለ ስዋይ ከዚህ በፊትም ብያለሁ። ጥብስ ከሆነ የሚበላው ጥብስ ቁርስ ይብላ፣ ምን ችግር አለው? ምን ችግር የለውም። እኛ ዳቦ በሻይ እያደቀቅን አይደል እንዲያደግ ነው guys እንዴ every single day ማለት ነው እንደ every single day ቁርስ ምሳ እራት ዳቦ በሻይ የበላ ልጅ አለ ኢትዮጵያ ያደገ። ምን ሆኖ ዳቦ በሻይ ስጡ እያልኩኝ አይደለም። Of course ለእኛ ልጆች አይሰጥም፣ ግን it's very normal። ምንም አንሆንም። ይኸው መድኃኒዓለም እዚያ አድርሶናል። እንግዲህ እግዚአብሔር ስም የተባረከ ይሁን እንዴ። So ልጆቻችንም obsessed አንሁን። I know ዘመኑ ነው like ብዙ ነገር አለ እኛ ላይ በጣም pressure አለብን አይደለ? So በጣም ብዙ ነገሮች አሉ። Not only ከምግብ አኳያ ብቻ ሳይሆን even activity እንኳን ስናስብ ማለት ነው you guys። እኔ አንዳንዴ እሰማለሁ ሶስት አራት activity የሚሄድ ልጅ አለ ማለት ነው። አንድ የሆነ therapy የሆነ therapy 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 30 አይነት therapy is not gonna fix a kid.
For sure, I can tell you that much. And overwhelm system ኣቸውን overwhelm ነው የሚያደርገው ልጆቹ። Okay, they're teeny tiny ልጆች መጫወት ነው ያለባቸው። Okay, they have to just play, family time and love, more love, more family time, more እንትን አድርጉ እንጂ please, like, don't አታዋክቧቸው እከሊት እንዳረገችው ማለት ነው። አንድ ወይ ሁለት activity ካላቸው that's more than enough ነው። በቃ ምረጡ አንድ ሁለት activity, that's it። ከዛ በኋላ focus on that and then more nurture አድርጉ ቤት ውስጥ። Okay, nurturing, spend time together ከነኚህ ልጆች ጋር ማለት ነው። The more you know the kid, the more you have እንትን በተለይ አሁን home school የጀመራችሁ እናቶች you will see more ልጆቹን በደንብ እያገኛችሁ everyday, even summer ላይ ራሱ I'm sure ብዙዎቻችሁ you experience that ልጆቹ the more they know you, the more they trust you, the more they will do እናንተ የምትሏቸውን ነገር በሙሉ ነው የሚያደርጉት ማለት ነው። የምትነግሯቸውን በሙሉ በሚገርም ሁኔታ ማለት ነው። That's called trust ነው። Trust ቷን develop አድርጉ። እናት ስለሆንሽ trust ያደርግሻል ማለት አይደለም። When it comes to autism ትንሽ እንትን አለ ማለት ነው። ስለዚህ you need to ያንን trust build ማድረግ አለባችሁ ማለት ነው። እና I mean, sky's the limit። አሁን home school ለማድረግ እየሞከራችሁ ያላችሁ እናቶች በእውነት ትልቅ በር ነው የከፈታችሁ። To be honest እንዳልኩት ቅድም ማለት ነው። Already experience እያደረጋችሁ ነው። ሆፕዬ ስትመሰክር ሰምታችኋል። እዚህ ጋር ስትናገር ምን አይነት ለውጦች እንዳመጣች በልጇ ላይ ማለት ነው። እነሱ ያስቀመጡባት limitation አለ፣ ልጅቷ surpass አድርጋለች እሱን ማለት ነው፣ በሚገርም ሁኔታ ማለት ነው። Okay, ስለዚህ የሚገርም amazing የሆነ testimony ነው የሰማነው ዛሬ። እግዚአብሔር የተመሰገነ ይሁን። በጣም ደስ ብሎኛል በእውነት። ትዝብት ያንቺ you're ጀግና፣ you're pushing, keep pushing። በቃ እንጀራ ምንም አይጠቅመውም። ልክ እንጀራ የሚበላበት ዘመን ይመጣል።
አይ ያው አይጠቅምም።
አዎ።
ልክ ነው። አይ ደግሞ እንዳልሽው ነው። አሁን ይህንን summer ኡን ራሱ ባለ ስላላስገባሁት already እኔ home school apply ያደረግኩት ያው ታውቂያለሽ before ነው፣ ገና May አካባቢ ነው እንደዚህ already በቃ ጨርሼ እና አሁን ቤት ውስጥ በቃ ደስተኛ ነው ብታይ በቃ ማለትም ቤት ስለሚውል ይወጣል፣ ይጫወታል፣ ይገባል። በቃ ደስተኛ ነው እና በዚህ ደስ እያለው ነው ነገሮችን ራሱ በቃ እንትን እያለ የመጣውና በጣም ደስ ይላል።
Home school የምትፈሩ ሰዎች፣ home school አሁን ብዙ ሰው ማለት ነው home school ሲሆኑ ልጆቹ home school ስታደርጓቸው oh, social skill ኬት ሊያገኙ ነው?
እሱ thank you በማለት
Oh my goodness, home school ሲባል literal meaning ኡን ነው የሚወስደው ማለት ነው። አበሻ በተለይ home school ማለት ከቤት አይወጣም፣ እቤት ውስጥ ነው ውሎና ዳሩ ማለት ነው። That's not true። ማን ያለው? እንደውም እንደነሱ fun የሚያደርግ የለም believe it or not ማለት ነው። They have a lot of friends, they have a lot of activity። ልጆቹ co-op ማድረግ ትችላላችሁ። There's a bunch of things you guys can do ማለት ነው። Sky's the limit ለእነዚህ ልጆች። እንደውም ትምህርት ቤት ነው እንደውም home school ማድረግ ትምህርት ቤት ያሉ ልጆች ናቸው በጣም የሚጎዱት በተለይ ማለት ነው። እኔ እንደማስበው because especially autistic ልጆች ትምህርት ቤት የሚሄዱ የምን social skill አላቸው? ምን social life ነው ያላቸው? እዛ ማየት ነው፣ ልጆቹን ማየት ነው። Interact እንኳን እንዲያደርጉ እኮ አይፈቅዱላቸውም። Because ልጄ 2 ወር ያችን 2 ወር ሄደው ገፋ ገፈተረ ስባል ነበር ማለት ነው። ሂካናት አሶሽየት ማድረግ እንዲሁ እንዲተያዩ ካልሆነ በቀር። እንዲተያዩ ደግሞ እንዴ ፓርክ ውሎ ይግባ። ስንት ቦታ activity ም አስገቡ እንዳልኩት አንድ ሁለት activity አስገቧቸው ልጆቹን። ቴኳንዶ መሄድ ይችላሉ፣ swimming መሄድ ይችላሉ። Partners እዛ ከልጆቹ ጋር አብረው የሚሰሩ ማለት ነው። There's a whole bunch of things you can do. Homeschooling doesn't mean that home bound ማለት አይደለም። ስለዚህ please እንትን ያንን እንትን እንዳታስቡ። የምትችሉ ሰዎች go ahead and do that, okay። እኔ እውቀት የለኝም፣ እኔ አልችልም ምናምን አትበሉ። አንድ ሲደመር አንድ ቁጥር ማስቆጠር ልጆቹን ማንም አይከብደውም ማለት ነው። Okay, yeah, ትዝብትዬ ጥያቄ አለሽ የኔና?
አይ ጥያቄ የለኝም፣ ግን እንትን እሰጠዋለሁኝ ከእንቁላል ጋር የዱባ ፍሬ ያልኩሽ የ pumpkin seed ኡን ጠዋት ጠዋት ከተልባ ጋር መጥቼ diet ኡ ላይ እንትን ያለግማ low carb ነው አይቼ
Yeah, እንዴ በጣም አሪፍ ነው እንጂ pumpkin seed is really good. It's good ለ parasite ም paralyze ያደርጋል፣ parasite ኦቹን ሽባ ያደርጋቸዋል ይባላል እና which is really good, that's what we want, right? ስለዚህ yeah ከስር ከስር እየፈጨሽ ክተችለት whatever it is, as long as he
Thank you ሰብልዬ። ደግሞ አሪፍ ነው የተከፈተውም ደስ ብሎኛል።
Welcome.
የ home schooling እዛ ላይ የምንማራለን። አመሰግናለሁ በጣም። ለበለጠ ደግሞ መተን እና ደግሞ በዚህ ማለት ነው ሌላ group አለ እንደዚህ በሚሄድበት በ church እንደዚህም ሌላ ቦታ በ speech የምናገኛቸው እና ብዙ ሰው የ home school እኔም Fairfax County ነኝ የ home school እንትንሽን share አድርጊ እያሉኝ ነው እና እዚህ group ም የማይመጡ ራሱ በሌላ ያሉ ብዙ ሰው ብዙዎች እየሞከሩት ነው እና ይህንም ራሱ እንትን ለማለት ነው።
Please, yeah, let them join. ገብተሻል አንቺ እንዴት ትዝትዬ? Are you in the group?
ምን?
Home school group ውስጥ ገብተሻል?
የት? አዎ ወዲያው ነው እኮ share ስታደርጊ ሁለቱም ላይ የገባሁት።
ገባሽ?
የት ነበር የላክሽው? ብቻ አይዞን ላይ ይሁን የተላኩለት ነው የገባሁት። ሁለቱም ላይ አለሁኝ።
Okay, share አድርጊያቸው በእናትሽ ይግቡ። እሺ let them join.
እሰጣችኋለሁ። አዎ።
Thank you እኔና
እሱንም እሰጣችኋለሁ። እኔም እንደዚህ እንዲገቡ የ home schooling ን የሄድኩበትን እያንዳንዱን ነገር እዚሁ አንድ account ላይ ስለሆነ በዛም
Yeah, thank you so much.
እዚህኛው ላይ ማስገባቸዋለሁ። እሺ። አይ ብዙ ሰው ፍላጎት አለው ለማለት ብዬ ነው።
Yeah, ምክንያቱም public school they're not serving any good ለልጆች እንኳን ለእኛ ልጆች አይደለም ለ neurotypical ኦቹም ስንት ነገር እያስተማሩ አይደል እንደሚልኳቸው ልጆቹን። ስለዚህ ብዙ ነገር ነው ያለው። ልጆቻችንን protect ማድረግ ራሳችን በምንፈልገው value ለማሳደግ we do anything ማለት ነው የምንችል። Don't shame us. Home school አንዳንድ ሰዎች አሉ home school ሰው ልጁን home school ሲያደርግ ስራ ፈት የምንመስላቸው or ደግሞ home school ስናረጋቸው ሰራተኛ የማንመስላቸው የማንሰራ home school ስና እኛም judge አናረጋችሁም። እናንተ ወታችሁ የምትሰሩ ልጆቻችሁን ትምህርት ቤት የምትልኩ good for you። እኛ ደግሞ home school የምናደርገው ዋጋ ከፍለን ለልጆቻችን ነው። እኛ የተለየ ፍቅር ስላለን ወይ ደግሞ እናንተ ልጆቻችሁን ስለማትወዱ ሳይሆን we just በቃ decide አደረገን እኛ home school እናንተ እዛ። ስለዚህ እርስ በርስ በዚህ መንፈስ መቀባበል አለብን ማለት ነው። እርስ no judgment, especially when it comes to autism mom. I don't like judgment, no judgment። ሁላችሁም እንደምታውቁት ማለት ነው። We don't judge each other, we just supporting each other በቃ that's it። ከፍተዋለሁ ቴሌግራሙን የ home school ቴሌግራም group ኡን ከፍተዋለሁ so that we can interact እዛ ላይ። Don't post anything that's not supposed to be there። ካረጋችሁም immediately ነው ሪሙቭ ማድረገው ማለት ነው። So school related ብቻ clean የሆነ ነገር create አድርገን ልጆቻችንን ለማብቃት ማለት ነው። ለ graduation አንድ ቦታ ላይ አንድ ነገር እናደርጋለን እንደ እግዚአብሔር ፈቃድ ልጆቻችን ሲመረቁ። So join አድርጉ። ፍርዬ go ahead። እሺ ክፈችና አሁን ማውራት ትችያለሽ።
እሺ እንዴት አደርሽ የኔ እናት?
እግዚአብሔር ይመስገን። እንዴት ነሽ?
አለሁ ደህና ነኝ።
አስመለሽ።
እሺ እኔ ከአዲስ አበባ ነው የምደውለው፣ እዚህ ነኝ፣ ኢትዮጵያ ነኝ። እና ልጄ ይኸውልሽ የ14 ዓመት ልጅ ነው። ሲወለድ ገና ሲፈጠር ጭንቅላቱ በጣም ትልቅ ነው። እግሮቹ ደግሞ በጣም ዝም ብሎ ብቅ ብቅ ያሉ ጣቶቹ፣ አጥንቱም በቃ ብዙ አቅም የሌለው ነው እና አያድግም ነበር። አሁን እስከ 4 ዓመት ድረስ በቂጡ ነበር የሚሄደው መሬት ለመሬት። ከ4 ዓመት በኋላ እግዚአብሔር ይመስገን church ም አንዳንድ ቦታም እየወሰድኩ እየተጸለየ ምን እያለ ትንሽ ቆም ቆም ማለት ጀመረ። ከዛ የአሜሪካኖች ሆስፒታል አለ ኩዊር የሚባል ወደዚህ ወደ ሽሮ ሜዳ፣ እዛ ወስጄው ድጋፍ ለሁለቱም ድጋፍ እያደረጉለት ከዛ ደግሞ እነሱ ሲያቅታቸው መናገሻ የሚባል ሀገር አለ። እዛ ይዤ እየሄድኩኝ ድጋፍ እየተሰራለት አሁን የስድስተኛ ክፍል ተማሪ ነው። 14 አመቱ ነው። አሁን በዚህኛው አመት አንድ እግሩ በጣም ተንጠለጠለ። ክራንች ለመያዝ ደግሞ በቃ ሲፈጠርም አቅም የለውም። አጥንቶቹም ስሶች ናቸው። እጁን መሸከም አይችልም። ክራንች መያዝ አይችልም። ዊልቸርም ገፍቶ መሄድ አይችልም። አንዳንዴም በሸክም አንዳንዴም ሰዎችን እየለመንኩ ያው የዚህን አመት ጨረሰ። አሁን ግን ከመስከረም በኋላ በቃ ለፍቼ እዚህ አድርሼ የሰው ፊትም ሳላይ እኔ ኪንግ ሆቴል የሚባል ጽዳት ነው የምሰራው። የኔ እናት አባቱም ሲሙስ እንደዚህ መሆኑን ሲያይ ጥሎኝ ጠፋ። የት እንዳለም እስካሁን አላውቅም። ቤት ኪራይ ከፍዬ ምን ብዬ እስካሁን የሰው ፊትም የሰው እጅም አይቼ አላውቅም። አሁን እንደ ወይ ዊልቸር ወይ ኤሌክትሪክ ሞተር በሱ እየተገፋ ትምህርቱን ቢጨርስ ብዬ ሰዎችንም ባማክር መማር የምትባለውንም ሀዊ የምትባለውም ጋር ሰዎች ይሰጡኛል። ባለፈው ዊልቸር ሰጥታ ነበረ ጨርሻለሁ፣ አሁን የለም ማለች።
መማርንም ሌሎቹንም ማግኘት አልቻልኩም። እንደው ባካችሁ እህቶቼን የምትሉኝ ነገር ካለ ብዬ ነው። ሁልጊዜ ፕሮግራምሽን ያለው እና እንደው እባክሽን እንዳዋይሽ ብዬ ነው የእኔ እናት።
አይዞሽ የኔ እናት፣ እግዚአብሔር መልካም ነው። እሺ አይዞሽ፣ እዚህ አድርሰሻል።
አሜን አሜን አሜን።
ከዚህ በኋላ ደግሞ እዚህም መተሽ ለተናገርሽው ምክንያት ይኖራል። እግዚአብሔር መንገድ አለው ለሁሉም። I know that for sure, like እርዳታ ምናምን የምናሰባስብበት page አይደለም generally ማለት ነው። We just about ኦቲዝም።
አውቃለሁ አውቃለሁ። የኔ እናት ሲጨንቀኝ ነው እንደሱ የሚያደርጉትን ሰዎች ማግኘት አልቻልኩም።
አዎ, don't worry.
ሁሌ ዝም ብዬ አይሻለሁ። ፕሮግራሙ የሌላ ስለሆነ እየፈራው ዝም እላለሁ።
Don't worry ፍርዬ፣ don't worry የኔ እናት።
ለዛ
አሁን እዚህ ያላችሁ ሁላችሁም ማለት ነው እህታችንን አግዙ በምትችሉት ሁላችሁም please። Okay፣ እግዚአብሔር መልካም ነው። የሚሰጥ አይጎልበትም ነው የሚለው። የሚሰጥ ሰው አይጎልበትም። እቺ እህታችን እኛ በእሷ ቦታ ላይ ልንሆን እንችላለን። ምንም እድለኞች ስለሆንን እግዚአብሔር ለእኛ favor አድርጎ ምናምን አይደለም። በቃ you are blessed, okay። Blessed ስለሆናችሁ በዚህ side ናችሁ። እሷ እዛ ጋር she's blessed too። እግዚአብሔር provider ዋ ነው። እናንተ ደግሞ እንድትሰጡ እግዚአብሔር እጃችሁ ላይ ያስቀመጠው ነገር አለ። እችን እህታችንን አግዟት please። Okay guys፣ የምትችሉትን ሁሉ አድርጉ። አንቺ በምንድን ነው የምትገኘው? ፍርዬ?
ለዊልቸር መግዣ ነው፣ ሌላ ለምንም አይደለም።
እኔ የምችለውን እኔ የምችለውን አደርጋለሁ ለአንቺ። Okay። ሌሎቹ እህቶቼ ደግሞ የሚችሉትን ያደርጋሉ። አሁን አንቺ በምንድን ነው የምትገኘው? እንዴት እናገኘሽ? እንዴት ነው የምትረጂው? ምናምን የሚለውን ተናገሪ እና ከዛ ሰዎች እንትን ይላሉ ማለት ነው።
እኔ ስልክ ቁጥር አለኝ፣ የባንክ account ም የንግድ ባንክ ነው ያለኝ።
የት ጋ ነው ያለው?
እዚህ ልጻፈው አንቺም እንትን ላይ።
Okay ጻፊው። ቴሌግራም አለሽ? ማነው ቴሌግራም? I'm sorry, bio ሽ ላይ አለ። እዚህ ቲክቶክ bio ሽ ላይ።
የለም የለም፣ እኔ ምንም አልተማርኩም። የኔ እናት ይሄንንም ሰው እንትን ያለ
It's okay የኔ እናት ጻፊው። እሺ ከታች ጻፊው። እሺ እና እናንተ screen capture አድርጉ። እሺ ጻፊ ከታች።
እሺ የኔ እናት።
በውስጥ መስመር የምታገኟትም ካላችሁ please DM አድርጓትና የምትችሉትን guys የምትችሉትን አግዟት። Okay የምትችሉትን ሁሉ። እኔ እስከ ዛሬ ማይቻት አላቅም። አሁን ገና ነው መታ ይሄን ነገር የምትናገረው።
ምንም ሰው ፊት ቀርቤ አላቅም።
ስለዚህ
በአምላኬ ፊት ነው ልጁንም ይሰማዋል እያልኩ ለፍቼ ምን ብዬ ነው እንጂ የሰው ፊትም አይቼ አላቅም።
አይዞሽ የኔ እመቤት፣
አሁንም እንደው ይህን ሁሉ ዓመት ለፍቼ አሁን ቤት ከሚቀመጥብኝ አንገቱን እየደፋ እያስለቀሰ ሌሊትና ቀን መቆመጫ ሳጣ ለምንም አይደለም ለምግባችን ይሄንን ለፍቼ እየበላን ነው።
አይዞሽ የኔ እመቤት፣ አታልቅሺ፣ አታልቅሺ፣ አይዞሽ፣
ሰው ምንም አላጣንም። በአምላኬ ፊት ነው የምነግራችሁ፣ ለሌላ ጉዳይም አይደለም።
አይዞሽ፣ አይዞሽ እህታችን አታልቅሺ የኔ እመቤት፣ እግዚአብሔር መልካም ነው እናቴ፣ እግዚአብሔር መልካም ነው። አታልቅሺ። Just ታች ጻፊልን comment ላይ screen capture አድርጉ።
አሜን አሜን።
እኔም አደርጋለሁ፣ እደውልሻለሁ። እሺ የኔ እናት ቁጥርሽንና ቁጥርሽን ጻፊልኝ ለእኔ እሺ።
እሺ
ከዛ በውስጥ መስመር I can እንትን እልሻለሁ። እሺ የኔ እናት።
እሺ እማዬ፣ እግዚአብሔር ይስጥልኝ።
የምትችሉትን አድርጉ።
ተባረኩ።
I know super mom ቪዲዮ ማየት ከተቻለ አልሽ። አዎ ግን it's okay ማድረግ የምትችሉትን አድርጉ ባካችሁ፣ በቅንነት ማለት ነው። I know ብዙ ነገር አለ ነው ከኢትዮጵያ ብዙ የምንሰማው አለ፣ ብዙ የሚሆን ነገር አለ። ግን በቅንነት አድርጉ በቃ እሺ፣ የምትችሉትን አድርጉ። 1 ብር የሚሆን 10 ብር በሰጣችሁት ልክ ሳይሆን እግዚአብሔር በትልቅ እጁ ሰፍሮ ነው እናንተ ላይ የሚያደርገው ማለት ነው። Okay በቃ የምትችሉትን አድርጉላት ለዚች እህታችን።
አሜን
Okay
አሜን።
በቅንነት አድርጉ ስላችሁ በቅንነት በቃ let's not question her። ቪዲዮ አቀረበች አላቀረበች፣ እውነቷን ነው የምትናገረው ውሸቷን ነው።
ኧረ አቀርባለሁ አቀርባለሁ እማዬ።
No, don't, you don't have to ማድረግ አይጠበቅብሽም። በቅንነት አግዟት። ፔጇ ላይ ግቡና ተመልከቱ። ቪዲዮ ማወቅ የምትፈልጉ ካላችሁ ደግሞ ጠይቋት በውስጥ መስመር። እኔ ቪዲዮ እየቀረጹ አይን አይናቸውን ልጆቹን እያዩ እንደ dignity ያላቸው እኮ እነኚህ ልጆች ክብር ያላቸው ልጆች ናቸው።
አዎ እልካለሁ።
እችም እናት እንደዚሁ ማለት ነው። Okay ስለዚህ የምትችሉትን ብቻ አድርጉ እናንተ። Okay ስለዚህ እኔ አምጪ እዚህ ጋር አሳይ ምናምን አልላትም፣ በፍጹም አልልሽም። ክብር ያለሽ ሴት ነሽ።
እላለሁ አሳያለሁ እማዬ።
የቀን ጉዳይ ነው። አታሳይም፣ ምንም ነገር እንዳታሳይ። ማርዳት የሚፈልግ ሰው በቅንነት አግዟት። እቺ እህታችንን follow አድርጓት።
ከዛ በኋላ የምታደርጉትን ነገር አድርጎ እኔ follow አድርጌሻለሁ። I'm gonna find you፣ እሺ ፍርዬ፣ don't worry የኔ እናት።
እሺ የኔ እናት፣ እግዚአብሔር ይባርክሽ፣ ተባረኪ።
አይዞሽ የኔ እናት። አሜን።
እድሜና ጤና ይስጥሽ፣ ክፉ በቤትሽ አይግባ የኔ እናት።
አሜን። አሜን የኔ እናት።
ጌታ ኢየሱስ ይባርክሽ። አመሰግናለሁ ስላዳመጥሽኝ ብቻ በእውነት እኔ ምን እንደምል አላውቅም።
አሜን። አሜን።
ተባረኪልኝ።
አሜን የኔ እናት፣ አይዞሽ አይዞሽ የኔ እናት።
እሺ።
አይዞሽ፣ እግዚአብሔር ከአንቺ ጋራ ነው። አታልቅሽ እሺ፣ አታልቅሽ።
አሜን። እሺ።
አይዞሽ።
እሺ። የኔ እናት።
እሺ የኔ እናት።
እሺ፣ አመሰግናለሁ። ሰላም ወይ።
አሜን የኔ እናት፣ አይዞሽ።
እሺ።
Yeah, you guys, እግዚአብሔር መልካም ነው። እኛን እዚህ ጋር account ሽን እዚህ ጋር ጻፊ እሺ ፍርዬ፣ ከታች please አድርጊ። Yeah, I remember that guy አይንዬ፣ yes። አሁን እኮ ሄጃለሁ ነው የምትለው፣ አለቀብኝ እያሉ ነው። ዊልቸር ጋርም ሄዳለች ምናምን፣ ግን ጠይቃለሁ። I know ሰውየውን፣ ስቲቪ ነው ምናምን የሚባለው ሰውዬ። I'll ask him, I'll reach out. You know how they are, all those people እዛ ያሉት ማለት ነው። I know how they operate ምናምን። So እኔ I don't depend on people. We can ask them። ከረዱ ሰየው። የምትችሉ ግን አግዟት እህታችንን። በቃ በቅንነት የምታደርጉትን አድርጉ። I will do my part። አይዞሽ ፍርዬ፣ I know that you gonna be okay። እሺ፣ እግዚአብሔር መልካም ነው። You don't have to cry, you don't have to show anything። ማድረግ የሚፈልግ ሰው በቅንነት እያደርግ። Okay, you don't have to. Anyways, I'll call you። ቁጥርሽን ጻፊልኝ በውስጥ መስመር or ደግሞ reach out አረግሻለሁ። We'll talk. Next up is, I think, አዟሪት። እንዴ ማን ነው የሚያንኮራፋው? I think እሙዬ ነች፣ እንቅልፍ ተወስዷታል። Okay, አዟሪት፣ አዟሪት፣ አዙዚት፣ እንዴ ምንድን ነው ስምሽን ደግሞ መጥራት አቃተኝ ዛሬ።
ሰብልዬ እንዴት ነሽ?
እንደምን ዋልሽ የኔ ፍቅር?
አዙ ሰላም ነሽ? እንዴት አመሻሽ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዴት ነሽ?
አለን አለን፣ እግዚአብሔር ይመስገን።
እንዴት ዋልሽ?
የሳሙኤል እናት ባለፈው ልኬልሽ ነበር ቪዲዮ።
የሳሚዬ እናት። ሳሚያችን የኔ እናት፣ ኧረ እኔ በደንብ አውቄዋለሁ። እንደ ስምሽን ጠፋብኝ አሁን ፍርዬ ትንሽ።
አይደለ? እንዴት ነሽ?
እግዚአብሔር ይመስገን። እንዴት ናችሁ? How's everything?
አለን፣ everything is okay።
How's ሳሚያችን እንዴት ነው?
ደስ የሚል እንዳየሽው አየሽው አይደለ? በቃ ተመስገን።
እግዚአብሔር የተመሰገነ ይሁን።
አዎ በጣም በጣም ይኸው ላመስግንሽ።
እግዚአብሔር መልካም ነው።
ያው ሊተኛ ነው ጎረምሳ፣ ግን ይሄንን ቃልን ሳልመሰክር እንትን ሳልል ብዬ late ሁኜ ነው የገባሁት። ወጥተን ነበረ እና ያው ያንቺ ውጤት ነው።
ኡፍ እግዚአብሔር ይመስገን።
እንዳየሽው ቪዲዮም ያንቺ ውጤት ነው። ያንቺ ውጤት ነው። በቃ በጣም ደስ የሚል spelling ጻፍ ተብሎ ስም ጻፍ ተብሎ ሲጽፍ የራሱ የኔ አባቴ በጣም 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 ብዬ በጣም ነው የማመሰግነው።
አይቼዋል። ቁልጭ አለች፣ ቁልጭ አለች ደግሞ የሚገርም
ይኸው ይሄን የ4 ወራችን አንቺን follow ማድረግ ከጀመርኩ 4 ወሬ ነው። ያው ይሄ እንግዲህ የአንቺ ውጤት አይተሸዋል።
ኧረ እግዚአብሔር የተመሰገነ ይሁን።
አሁን አዎ ተረጋግቶ ቁጭ ይላል አለው። ግን በቃ ተመስገን።
ተመስገን።
የአይን contact ኡ ሁሉም ነገር ይሄ መናገር ስም ጥራ ተብሎ መመለሱ ራሱ በጣም ሌላ ነገር ነው።
እንዴ አዎ፣ ደግሞ በደንብ follow ያደርግሻል ራሱ ስትነግሪው ራሱ እኮ አድርጎ ነው የሚያደርገው ያለው።
በጣም አዎ በጣም follow ያደርጋል፣ በጣም ይከተላል።
የኔ
አዎ በጣም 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 በቃ እኔ ይሄን ልልሽ ነው። ሌላ ጊዜ በጊዜ ስትገቢ እገባለሁኝ። ዛሬ አምሽቼ ነው የገባሁት።
እሺ የኔ እመቤት እናት
በጣም ነው የማመሰግነው።
አሜን እናት ኑሪልኝ የኔ እመቤት።
እግዚአብሔር ይባርክልኝ ሰብልዬ።
እንኳን እግዚአብሔር ረዳሽ።
አሜን
ይሄን ያደረገ እግዚአብሔር ስሙ የተባረከ ይሁን። ገና ምን አይተን ገና ምን አይተን ብዙ ነው የምናየው በልጆቻችን።
አሜን አሜን። አዎ በጣም በጣም በጣም
እግዚአብሔር ይመስገን። Thank you so much የኔ እናት ስለላክሽልኝ ቪዲዮውንም በጣም በቃ I was so ለባሌም ሳሳየው ነበረ እና እግዚአብሔር ይባርክሽ በእውነት።
ይሄ የአንቺ ውጤት ነው እኮ ይሄ።
እግዚአብሔር ይመስገን።
የአንቺ ውጤት ነው እ መስገንማ ግዴታዬ ነው።
እግዚአብሔር የተመሰገነ ይሁን።
ግድ ይለኛል፣ ግድ ይለኛል።
ተባረኪ ተባረኪ።
የአንቺ ውጤት ነው። በጣም ደስ ብሎኛል።
አይ፣
በጣም በጣም አሁን በቃ ብዙ ጊዜ ያለው ሳይክል ሲነዳ አሁን እንደውም ይሄም በቃ ተወዳዳሪ ሊሆን ነው እንዴ እንግዲህ እንትና ሊወክል ነው ማለት ነው እያልኩኝ ነው።
እንዴ የት ይቀራል? የት ይቀራል? ቲፎዞ አለን አለን።
በጣም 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 ደስ የሚል ነው። እንግዲህ እግዚአብሔር ደግሞ መጨረሻ ያሳምረው።
እግዚአብሔር ይመስገን። አሜን አሜን አሜን። የኔ እናት
በጣም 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 ሰዱዬ እንግዲህ ደህና እደርልኝ።
በርቺ የኔ ፍቅር። እሺ አሜን።
እሺ Thank you አመሰግናለሁ።
እሺ ተባረክ የኔ እናት።
ደህና እደር። አሜን።
አሜን የኔ እመቤት። Wow እግዚአብሔር ይመስገን። ልጆቻችን እየዳኑ ነው። ይሄን የማይወድ እንግዲህ ዲያብሎስ ነው ማለት ነው። Okay የእግዚአብሔርን ክብር የሚሻማ የልጆቻችንን መዳን የማይፈልግ ዲያብሎስ ብቻ እግዚአብሔር ይገስጸው። እኛ ልጆቻችን እየዳኑ ነው። ስለዚህ ወደፊት ነው እንግዲህ ምንም ማድረግ አይቻልም። That's it ናዲያ go ahead የኔ እናት ሰላም። ናዲያ mute ነሽ የኔ እናት።
ሰላም ሰብሊ፣ ሰላም ሰብሊ፣ ደህና ነኝ።
እንዴት ነሽ? ደህና ዋልሽ ወይ?
አዎ ደህና ነኝ።
ደህና አደርሽ ነው። ደህና አደርሽ ነው። አሁንም አይደለ ነግቷል እኮ እኛ ጋር ነግቷል። Almost two o'clock የት ነሽ አንቺ?
አዎ እኔ ግን እኔ ወደ አቡዳቢ ነው የምኖር።
Okay.
እኛ ጋር ነግቷል።
ነግቷል እናንተ ጋር።
አዎ ሰብሊ፣ አዎ ጠዋት
Okay እንዴት ነሽ?
ደህና ነኝ። እኔም እዚህ ቤት ማነች አንዬን አግኝቻት በጣም የሚገርም information ሰጥታኝ ልጄ በጣም በጣም ትልቅ ለውጥ ነው ያየሁት። በቃ በትንሽ ጊዜ ውስጥ በምግብ ብቻ በጣም ነው የተለወጠልኝ።
እሰይ።
ሁሌም በጣም ነው ማመሰግናችሁ ሁላችሁንም። እና አንድ ጥያቄ ነበረኝ። አሁን ልጄ 5 አመቱ ነው። ጥርሱ ላይ cavity ያለበት እና under anesthesia የሆነ treatment ያስፈልገዋል ብላን ነበረ ዶክተሩ። እና ምንድን ነው መዘጋጀት ማወቅ ያለብኝ ነገር እና ስለ anesthesia መምረጥ እንዳለብን ስትናገሪ ስለሰማ ስለሱ የምትነግሪ ነገር message አስቀምጬልሽ ነበረ፣ ግን
መቼ?
ከደከመሽ ምናልባት ጊዜ ካጣሽ ብዬ ነው የገባሁት።
Yeah, I mean እዚህ ጋር probably I'm not gonna tell you the name of the medicine ይሄን ይሄን አልልሽም፣ ግን yes, I can send you list ኡን ልልክልሽ እችላለሁ። ከሱ ውስጥ መርጠሽ you can ask like ለ anesthesia መጠቀም አለበት ከተባልሽ ማለት ነው። ግን ሊያወልቁት ነው anesthesia ወይንስ crown ሊያደርጉለት ነው?
Treatment ኦቹን ልከውልናል። ቆይ እሱን ልክልሻለሁ። ብዙ ናቸው። ከላይ ያሉትና ከኋላ ያሉት መውጣት አለባቸው።
Okay.
እብጠትም አለው ስላሉ የግድ ነው ብለው
Oh, ኢንፌክሽን አለው። Okay, yes, yeah, እንደሱ ከሆነ yes, definitely ነው ኢንፌክሽን ምናምን አለ ማለት ነው። ስለዚህ መውጣት ያለበት መውጣት አለበት ነው፣ ማጽዳት ካለባቸው ማጽዳት፣ treatment ኡን ማድረግ አለባቸው። So I'll send you። እሺ መቼ ነው ቀጠሮ?
እኔ አሁን በዚህ ሳምንት እንሄዳለን ነው ስልክ እየጠበቅን
Okay, that's fine. It's okay። አሁን ከዚህ ስወጣ I'll send to you. DM አድርግኝና ንገሪኝ። እሺ ይሄን ነው የምፈልገው ብለሽ DM አድርጊ።
አድርጊ። እዚሁ ቲክቶክ message ላይ ጽፌያለሁ።
አዎ እዚህ ጋር ከታች ሳይሆን ለእኔ በውስጥ መስመር አይደል?
ማግኘት ስላለ በውስጥ ያው message ላይ አስቀምጫለሁ።
Okay እሺ Okay እሺ I'll send to you ዛሬውኑ። እሺ።
እሺ ሰብልዬ በጣም ነው የማመሰግነው የኔ
Welcome የኔ እናት አይዞሽ። He's gonna be fine. This is very common ነው። ጥርሳቸው ልጆቹ ይበላሻል፣ ይስተካከላል ተመልሶ ማለት ነው። እና አይዞሽ I'll send to you all the information። እሺ የኔ እመቤት።
አመሰግናለሁ በጣም።
Welcome የኔ እናት። My son is second grade. His teacher said he is kindergarten level. So how can I help him? እንዴ በደንብ ነው ምትረጁ ምትረዳው ወይ ምትረጁ። So እንትኑ ላይ please join አድርግ ወይ አድርጊ። እሺ እህታችን ወይ ወንድማችን join አድርጉ ቴሌግራም group ላይ እሺ። Homeschooled Angels የሚል ቴሌግራም group አለ። እዛ ላይ join አድርጉ። Or ደግሞ I Speak Autism ን join ካረጋችሁ እዛ ላይም post ተደርጓል። YouTube page አለ። YouTube page ኡ ላይም ብትሄዱ recently post ያደረኩት YouTube page ላይ እዛ ላይም description ኑ ላይ አለ። ይሄ Homeschooled Angel የሚለው ሁሉም social media እንትኖች handles እዛ ላይ አሉ።
እነሱን ተጠቀሙና join አድርጉ። በደንብ መርዳት ትችላለሽ። Of course እነሱ second grade የሆነ ልጅ kindergarten እንዴ ምንም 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 ይላሉ፣ አይሉም አይባልም። በደንብ ነው የሚሉት። ስለዚህ ይኸው ሆፕ ቅድም እኮ ስትናገር ሰምተሃል ወይ ሰምተሻል አይደለ? በደንብ መርዳት ይቻላል ልጆቹን። ስለዚህ go join there. We have a lot of tricks and method ኦች አሉ ልጆቹን ሊታገዙበት የሚችሉ። Autistic ልጆች they don't learn like neurotypical ኦቹ አይደለ? እንኳን አይደለም autistic ልጆቹ ቀርቶ አይደለም እኔና እናንተም እኩል አይደለም ምንማረው። All are different። የተለያዩ learning skill ኦች ነው ያለን ሁላችንም ብንሆን ማለት ነው። ስለዚህ እኔ በምማርበት method አይደለም ትዝብት የምትማረው or ኒንዬ የምትማረው ማለት ነው። ስለዚህ ልክ እንደዛ ሁላችንም የተለያየ መንገድ አለን የምንማርበት። ያንን figure out ማድረግ አለብን ለልጆቻችን ማለት ነው። The way አንዳንዱ በመጻፍ ሊሆን ይችላል፣ አንዳንዱ በመነገር ሲነገራቸው ሊሆን ይችላል። በተለያየ method visual ናቸው አብዛኛዎቹ autistic ልጆች፣ they're very visual። እንዴት አድርገሽ መርዳት ወይም መርዳት እንዳለብህ we'll teach you። የ5 ዓመት experience አለን ማለት ነው homeschool በማድረግ። ልጃችንም ምን ላይ level ላይ እንደደረሰ I'll show you። እዛ ቴሌግራም ላይ join አድርጉ እሺ። እና እዛ ላይ እናወራለን። ልክ 2 ሰዓት sharp ሲሆን እንሰነባበታለን። ኒንዬ የምትይው አለሽ ወይ? እንግዳሽ መጣች ወይ? Pick አረግሻት ወይ?
ሰብልዬ።
ወይማ።
በጣም እንግዳ የምታለች። Thank you so much ሰብልዬ፣ የኔ ቆንጆ። በዚህ በእንትን በ home school ዙሪያ ያደረግሽልን በጣም ደስ ይላል። ምክንያቱም እኔም ስገባ እንዳውም አንድ ቀን አሁን busy ከናት ያለችው አንዳንዶች በአንቺ ሰዓት መግባት የማይችሉ አሉና
እስቲ ኒንዬ አንቺ መች ነው የምትገቢው? በስንት ሰዓት ነው የምትገቢው? እሱን ብትነግሪኝ እኮ that would be nice።
አዎ እጽፍልሻለሁ። ሰሞኑን I don't know ግን እጽፍልሽና ወይም ነገ እንደዋወልና እነግርሻለሁ። ሲመችሽ ደውዪልኝ።
እሺ።
እና እዛ የሚጠይቁኝ ስለ home school ኦች አንድ፣ ሁለተኛ ስለ በቃ cook እንዴት ነው የማደርገው ምናምን ነው ጥያቄያቸው። እና በብዛት ያንቺን እንትን ነው የምሰጣቸው። ግን አንዳንድ ጊዜ ብቅ ብለሽ ለእነሱ ብትነግሪልኝ በጣም በቃ በቀን ሰብሊ ጋር አትሄዱም እላቸዋለሁ። የእውነቴን ነው። ሰዓቷ የምትገባበት አልሚና ስኳ ይፈልጋለሁ ምናምን ይሉኛል። በቃ አንዳንድ ቀን
By the way, I'm planning to go on live. I don't know exactly መቼ እንደሆነ ግን some of the days probably, I don't know, in the morning ላይ maybe on Monday or Wednesday or Friday morning ላይ I'll get online ላይ ኢትዮጵያ ያሉት ሰዎች እንዴት access ማድረግ እንደምንችል።
በቃ እንደሱም ካደረግሽ
ግን አንቺ ስትከፍቺ ብትነግሪኝ አንቺ ጋር መጣ ደስ ይለኛል። አንቺ የኢትዮጵያዎቹን ትይዣለሽ ይመስለኛል አይደል?
በጣም አዎ፣ ግማሾች አንዳንዶቹ አሉ ከየቦታው አሉ፣ ደስ ይሉሻል።
ኢትዮጵያ ይመጣሉ።
እና እኔ በቃ የእውነት ብዙ ነገሮች ከአንቺ እንደሚማሩ ስለማውቅ ሁል ጊዜ የአንቺን እንትን bio ዬ ላይ ላድርገው ያልኩሽ ቅድምም ለዚህ ነው። የትትን እና ጥያቄዎች ማዕት አለ። በተለይ አሁን በ home school ዙሪያ በጣም ብዙ ጥያቄዎች አላቸው እና እግዚአብሔር ይባርክሽ ሰብልዬ እና ደስ የሚል እንትን የሰጠሽን እና ሁላችሁም እንግዲህ በተቻለ መጠን የሰብሊን እንትን እንከታተል፣ ምንድን ነው የሚባለው ቴሌግራሟን share እናድርግ።
አሜን።
እንግዲህ በቃ እንዳልኩሽ I'm gonna invite you as a guest speak እና አንድ አንድ ቀን መተሽ ብታደርጊልኝ ደስ ይለኛል። ሰብልዬ በጣም ጥያቄ ያላቸው ለአንቺ ግን time ኣቸው የማይገናኝ ሆኖባቸው ነው። Thank you.
ኧረ ምንም ችግር የለውም ኒንዬ፣ እንደምታውቂው ነው። እኔ I'm here to help እና Just send me እንትን, I'll join you።
I know.
እሺ ስትገቢ።
እሺ ማዬ፣ thank you ማዬ።
Welcome። ይሄንን ዛሬ ላይ conversate ያደረግነውን እስከ ዛሬም በገባው ቁጥር topic ይዤ ነው የምመጣው። We don't just waste time መተን random አይደለም የምናወራው። መጀመሪያ we learn, right? እንደምታውቁት ማለት ነው። ስንገባ ስለ mold toxicity ተምረናል ዛሬ ስለ heavy metal detox፣ ስለ forever chemicals፣ ስለ picky eaters topic እያዝን እየመጣን እያወራን ነው እዚህ ጋር። So ተዘጋጅቼ መጥቼ ነው የምነግራችሁ። ዝም ብዬ ከኪሴ እየመዠረጥኩ አይደለም። So ሄዳችሁን ብታነቡ information አለ ኦንላይን ላይ ማለት ነው። So የምናወራውን እዚህ ጋር discuss የምናደርገውን TikTok save ስለሚያደርገው፣ record ስለሚያደርገው እሱን I do section up በ 1 hour and half or ምናምን እያደረግኩ section out አድርጌ I posted on YouTube። የሚጠቅማችሁ ከሆነ ግቡና እዛ፣ ያመለጣችሁ ከመሰላችሁ፣ ከመጀመሪያው ጀምሮ ያልነበራችሁ ግቡና እዛ ተመልከቱ። Subscribe አድርጉ የ YouTube channel ኡን። Okay፣ ስለ homeschool ብላችሁ የምትሉ እዛው YouTube ላይ ብትሄዱ እንዳልኩት የመጀመሪያው አሁን መጨረሻ ላይ ያደረግኳቸው በተለይ description ላይ ብትሄዱ ሁሉንም ታገኛላችሁ። እነኚህ social media እንትኖቹን ማለት ነው። የ homeschooling ኡንም ሁሉም እዛ ላይ አለ፣ post አድርጌዋለሁ። እንዳልኳችሁ ነው። እኔ ምንም የትኛውም እንደው ብቻ የምታውቁ ካላችሁ ንገሩኝ፣ like እንዴት ገንዘብ እንደሚሰራ በ social media ማለት ነው። እኔ I have no clue። ማድረገው out of goodness of ነግሬያችኋለሁ፣ what intention ምን እንደሆነ ማለት ነው። ልጄ ስለዳነ I'm paying back, okay። እግዚአብሔር ልጄን ስለፈወሰ ማለት ነው። ስለዚህ ለውጥ ይመጣል፣ በደንብ ይመጣል። እነዚህ ልጆች ተስፋ አላቸው፣ በደንብ ተስፋ አላቸው። አብረን እንስራ በሚል መንፈስ ነው። ስለዚህ guys, go ahead, subscribe አድርጉ። Go get in there, dig in፣ ያለውን ነገር ሁሉ access አድርጉ፣ ተጠቀሙ። Like I invested, I keep saying I waste my time, I invested my time to build that page ማለት ነው። ይሄ አሁን I Speak Autism የሚለውን ግቡና join አድርጉ። ብዙ ነገር ታገኛላችሁ እዛ ላይ። Very well organized ነው። የሚረዱኝ እህቶች አሉ፣ ዛሬ ስላልገቡ ነው። ግቡና እዛ ላይ you have lot of access አላችሁ። TikTok ላይ create አድርጋችሁ ወጥታችሁ ስለ autism awareness create የምታደረጉ፣ acceptance create የምታደረጉ፣ something to do ከ autism ጋር or any neurodivergent የሆነ topic ይዛችሁ TikTok ላይ ብትወጡ፣ የትኛውም social media ላይ ወጥታችሁ if you need my support, I'm here, okay። ሰብለ is not enough፣ አልማዝ ብቻዋን is not enough። We need so many pages ማለት ነው። እንደዚህ ስለ autism awareness spread የሚያደርግ ህዝብ እንፈልጋለን ማለት ነው። ሁሌ ተማሪ አይደለንም። We have to teach other people። አሁን ላይ ምን በ2026 ልንገባ ነው። በዚህ በ20 century autism፣ በ21st century autism እንደ የሰይጣን በሽታ ነው የሚባልበት ነው ማለት ነው። ምን ያህል awareness lack እንዳረግን ነው የሚያሳየው ይሄ ማለት ነው። ስለዚህ ህዝብ አልተማረም። በጣም ብዙ ብዙ awareness create ማድረግ አለብን። ስለዚህ we need each other, you guys። በጣም ተያይዘን ይህን ነገር tackle down ማድረግ አለብን። በእኛ ይበቃል ነው የምንለው ማለት ነው። There is no future ለሚቀጥለው ዓመት next year የሚወለዱ ልጆች፣ ዛሬ የሚወለዱ ልጆች shouldn't pay ዋጋ፣ እኛ የምንከፍለውን ዋጋ ማለት ነው። ስለዚህ awareness create ማድረግ አለብን። እጅ ለእጅ ተያይዘን ኦቲዝምን ድባቅ እንመተዋለን። አመቱ ሊያልቅ ነው አደለ? We have like 5 more months፣ 5 ወር ነው፣ 5 ወር ወይ ምናምን ነው የቀረው። ግን we gonna finish it strong ማለት ነው። እግዚአብሔር ረዳና። ልጆቻችን thrive እያደረጉ ነው በሚገርም ሁኔታ። So አንድ ላይ እጅ ለእጅ ተያይዘን ወደፊት ነው ማለት ነው። በተመሳሳይ ፕሮግራም on Thursday እስከምንገናኝ ደህና ደሩ። ስለ mitochondria ነው የምናወራው on Thursday ማለት ነው። Okay፣ በደንብ ተዘጋጅቼበት እመጣለሁ። We'll talk about mitochondria እና how can we support ልጆቻችንን የሚለው ማለት ነው። Okay።
Thank you ሰብልዬ፣ እግዚአብሔር ያግዝሽ።
Until next time. አሜን። ደህና ደሩ ሁላችሁም ማለት ነው። እግዚአብሔር ይባርካችሁ።
ሁላችሁም። በቃ እደውልልሻለሁ ሰብልዬ፣ ወይም ደውዪ አንቺ ሲመችሽ። እኔ ስራ ነው።
እሺ።
እሺ እማዬ፣ ደህና ደሩ።
ደህና ደሪ ኒኒዬ። Thank you so much for your support። ትዝብትዬ ተባረኪ። ፍርዬ እደውልልሻለሁ። ቲቲዬም ደህና ደሪ የኔ እናት።
አሜን። እሺ ሰብልዬ ሰላም እደሪ።
ሁላችሁም ደህና ደሩ። አሜን አሜን። ፍርዬ እደውልልሻለሁ። እሺ የኔ እመቤት።
እሺ የኔ እናት እሺ።
አይዞሽ በርቺ የኔ እናት። እሺ ተባረኩ።
አሜን አሜን።
Bye.
አሜን። ሰላም እደሪ። ተባረኪ።
አሜን አሜን። ደህና ደሩ። Bye bye።
አሜን።
አይንዬ የኔ ፍቅር ተባረኪ።